ገብተህ proof አድርግ፣ እንስማማለን።
ኧረ በለው ቆስጠንጢኖስ ትዋሻለህ
እኮ ወደኋላ አድርግ ስልህ እኮ ወደኋላ
ግዕዙ ላይ የለም። አሁን ያልከው እኮ አንተ ስለ መስማማት አይደለም። ግዕዙ ላይ የለም የሚል ሰው ካለ ነው ያልከው። ይግባ ያልከው ግዕዙ ላይ የለም የሚል ሰው ካለ ይግባ ብለሃል ነው ያልከው። የቱ ጋ ነው? እኔ ግዕዙ ላይ የለም የለም ግዕዙ ላይ የለም የሚል ካለ ያልኩት የቱ ጋ ነው? አሰማኝ።
እሺ፣ እዚሁ device ላይ ነው ያለው። ይኸውልህ በስተትም ብለህ ከሆነ Claim እንዳታደርግ፣ ካሳየው በኋላ claim እንዳታደርግ ብለህ እኔ ገባ
አሰማኝ ነው አሰማኝ። ችግር የለውም። ግዕዙ ላይ የለም ያልኩበት ነገር ካለ አምጣ።
No፣ ግዕዙ ላይ የለም የምትሉም ሰው ካላችሁ ግቡ አልክ፣ ገባሁኝ። ከዛ በኋላ ልክ ስገባ ሳላምን አስተካክለ
ትዋሻለህ። ግዕዙ ላይ የለም የምትሉ ሰዎች ካላችሁ አላልኩም። አውጣው፣ አሰማኝ።
ኧረ ስለፈጠረ ቆይ እሺ፣ እዚሁ device ላይ ነው።
አሰማኝ። አሰብ እኮ አሰማኝ፣ እጠብቅሃለሁ።
እሺ፣ ይኸው በዚህ device ነው እንትን ያደረግኩት፣ record ያደረጉ ምክንያቱም
በሌላ ሞባይል ግባ፣ እጠብቅሃለሁ። ወላሂ እጠብቅሃለሁ።
ቆይ ጠብቀኝ። እሺ።
Application ኑ ላይ ካለ እኛ application አልሰራንም። አሁን እያዘዋወሩ ያሉት ምንድን ነው? Application ኑ የነሱ ነው፣ edit ያደረገው ወሂድ ራሱ ነው የሚል ነገር claim አድርገዋል። Application ኑ ላይ እኛ አልሰራነውም። Application ኑ ደግሞ የኦርቶዶክስ ነው፣ የራሱ በኦርቶዶክስ ልጆች ነው የተሰራው ነው እኛ claim ያደረግነው። እዚህ ላይ የምትለው ነገር ካለ የሆነ ነገር በለን፣ ካልሆነ ግን ውረድ።
ችግር የለውም። አይ application ኑ ግን በመጽሐፉ ላይ እንደሌለ ግን ተማምነናል። በአማርኛ ላይ እንደሌለ በመጽሐፉ።
እሱን አልጠየቅንህም እኮ፣ ያልበላንን ነው እያከክ ያለው። ስሜት አይሰጥም እኮ። ጀርባዬን በላኝ እያልኩ እየጠየቅኩ እግሬ ጋር መተህ ማከክ ስሜት የለውም። ራሱ ያልተጠየቅከውን ነው የምታወራው ዝም ብለህ ማለት ነው። ስቴማም ከአርዕስቱ ውጭ ካወራ አስወርድሃለሁ።
አይ ከአርዕስቱ ውጭ አላወራም፣ ችግር የለውም። አሁን እንፍታውና application ኑ ውስጥ አይካድም ማለት አይናችን እያየን አለ። ስህተት ነው፣ ትልቅ ስህተት ነው።
Application ኑን የሰራነው እኛ ነን።
የማይገባው ስህተት ነው። አሁን ግን ምን እናድርግ? No፣ ኧረ አይደለም፣ እሱም ስህተት ነው፣ እሱም ስህተት ነው። እንደዛ የሚሉ ካሉም እሱም ስህተት ነው።
እና አለ ነው እና ማለት እኛ ምን እናድርገው? የእናንተን ስህተት እናንተ ናችሁ ማረሚያ የሚገባችሁ። ግን ለምን ተዋሻላችሁ? በዚህ ደረጃ edit አድርጎት ነው ወይ ነው application የሰራው ለምን ትላላችሁ?
ገብቶኛል። አሁን
ቤታችንን የከፈትንበት ምክንያት ለዛ ነው። ሴጋ ከመታየው ሴጋ ከመታ በኋላ፣ በነገራችን ላይ ሴጋ ማለት ምን ማለት ነው ታውቀዋለህ አይደል? እስቴማ።
ተው እንጂ፣ አውቀዋለሁ፣ አውቀዋለሁ። በቃ ችግር አውቀዋለሁ። ወሂድ።
Masturbation ማለት ነው። Masturbation ከመታ በኋላ እንዲህ አይነት ነገር አይናችሁ እያየ እንዴት ጸጥ ትላላችሁ? አሁን ለሲኖዶስም ቢሆን ተናግራችሁ ወይ የሆነ ነገር ተናግራችሁ ይህን ነገር ማስተካከል አለባችሁ። ካልሆነ ግን እንደዚህ አይነት አጸያፊ ነገር እንዴት እዚህ ውስጥ ትከታላችሁ እናንተ? እንደዚህ አይነት አጸያፊ አጸያፊ ነገር፣ ግብረ አውናን የሚባል ነገር፣ በጣም ሀራም የሆነ ነገር፣ ዝሙትን ነገር እንዴት application ኣችሁ ውስጥ ታስገባላችሁ? የእኛ ጥያቄያችን ይሄ ነው። በቃ አለቀ። ሌላ ነገር
Al Haq Ethio.
ክርስቲያኖች ሀሳብ ያመጡ ይሄ መጽሐፍ እናንተ ያሳተማችሁ ትክክል አይደለም የሚል ውሸት አነሱ። ስለዚህ ምን ያደረጉ? መጽሐፍ ካዱትና የሙስሊሞች መጽሐፍ ነው ብሎ ሸመጠጡ። ገባችሁ? ይሄ ነገር ውሸት ነው ወይስ አይደለም፣ እኛ ዋሽተን ወይስ አልዋሸንም የሚለውን ደግሞ ከፍተን ማን እንደዋሸ በካሜራ ከነ ማስረጃ መጽሐፎቹን እያወጣን እናሳያችኋለን። ግን ከመጀመሪያችን በፊት በጣም ወሳኝ ርዕስ ስለሆነ ሁላችሁም share አድርጉ፣ tap tap አድርጉ። እሺ ሁላችሁም ባረከላሁ share አድርጉ፣ tap tap አድርጉ። ከዛ እንጀምራለን። ወይ ድምፅ አለ። አሊ mute አድርጉ። Moderator ካለች አሊ mute አድርጉት። I think የለም መሰለኝ ከሞባይሉ።
አድርጌዋለሁ።
ኢምራን moderator አይደለህ እንዴ?
አልሰራለኝም ኡስታዝ እንዴት እንደሆነ።
Okay ነህ እኮ፣ admin ነህ ራሱ።
Admin ነኝ ግን አልቻልኩበትም። ይሄ ሰው ማስገባትም አልቻልኩም። ምንም ነገር ማድረግ አልቻልኩም። አንዳንዴ stuck ያደርጋል ሞባይሉ፣ ለዛ ይሆናል።
እስቲ አይ ምንድን ነው? እኔም ጃቢር ቤት እንደዛ እያደረገኝ ነው። ኧረ ነህ፣ ሙሉ ነህ።
ኔትወርክ ነው ኡስታዝ፣ አንዳንዴ እንደዚህ ያደርጋል ኢምሩዬ።
እና ወጥቼ ልምጣ ወይስ ምን ይሻላል?
ወተና ወይ ደግሞ ካልሆነም ከእንደገና ላንሳውና ከእንደገና ላስተካክልልህ ከፈለክም።
እሺ ኡስታዝ፣ እንደዚያ የሚቻል ከሆነ።
ቆይ እዚህ ሆንና አንዴ ላንሳና ከዛ በኋላ ልመልሰው የሚስተካከል ከሆነ፣ ካልሆነ ግን ወጥተህ ትገባለህ።
እሺ ኡስታዝ። እና ሀበይቢ አዲስ የመጣችሁ ካላችሁ ሀሳቡን በደንብ ሰምታችኋል ብዬ አስባለሁኝ።
በጣም ወሳኝ ወሳኝ ርዕስ ነው የተነሳው። ክርስቲያኖች የእስልምናን እንትን ያነሳነው ሙግት ለማጭበርበር ነው እንግዲህ መጽሐፉን የእናንተን ያሉት እና ዛሬ ማን እንደዋሸ እናሳያችኋለን። ማን እንዳጭበረበረ፣ ማን አጭበርባሪ እንደሆነ መጽሐፋቸውን ከፍተን ምን ያክል እንደሚዋሹ ቁጭ ቁጭ እናደርግላቸዋለን ከነ ማስረጃ ማለት ነው። ግን ይሄ መርሃ ግብር ብዙ ሰው ጋር እንዲዳረስ ማድረግ አለባችሁ እናንተ share እና tap tap አድርጉ። ባረከላሁ ፊኩም። በጣም ወሳኝ ርዕስ ነው። ማን የዋሸው የሚለውን ነገር እናያለን ማለት ነው። ኡስታዝ 300 ሰው ሲል እንጀምር። Actually 300 ሰው አልፏል።
አሁን መጀመር እንችላለን ከፈለግን፣ ምንም የሚይዘን ነገር የለም። እኛ አንድ ነገር ለማሳየት ብቻ ነው። አላህ በሚያውቀው ነገር እኛ የሌለ ነገር edit ይሄ app ምናምን ምናምን ነገር ምን ሊጠቀም ነው? አንድ ሰው በመዋሸት አጀር እኮ አይገኝም። እስቲ ከቁርአንና ከሀዲስ ሰዎች በመዋሸታቸው አጀር ይገኝበታል የሚል ነገር የለም። አላህ በቁርአን ውስጥ ከእውነተኞች ጋር ሁኑ ነው የሚለው። ሀቅ የሚባል ነገር አለ። ሙስሊም አይዋሽም። ሙስሊም ከዋሸ ቀኑ ተበላሸ፣ ሙስሊም ካበለ ቀኑ ዘነበለ ነው የሚባለው። በሀገራችን እንኳን በጣም ነው እንትን የሚለውና ሰዎች ቤት አከራይተው እንኳን አገር ቤት ወደ ውጭ ሲወጡ አደራ የሚሰጡት ለሙስሊሞች ነው። በዚህ ደረጃ አማና የሚባል ነገር አለ። እኔ እዚህ ጋር መድረክ ላይ በዋሽ ነገ ጠዋት የሚያነበው አይደለም ክርስቲያን ይቅርና ሙስሊሙ ሲያነበው በጣም ነው የሚታዘበኝ። ራሱ ከሰው ጋር በምትነጋገሩበት ሰዓት ላይ ዋሽታችሁ ይቅርታ መጠየቃችሁ አይደለም፣ ያንን ሰው ይቅርታ ሊያደርግላችሁ ይችላል። ነገር ግን ነገ ጠዋት አለማመኑ ነው የሚጎዳችሁ። ያ ሰው አያምናችሁም። እምነት ከዛ በኋላ አይኖረውም። በቃ አንዴ እንትን ብላችኋል፣ አማናውን ነው እንትን የሚለው የሚጎዳው። እና ምን ለማለት ፈልጌ ነው፣ የምን መጽሐፈ ቀለምንጤዎስ ምዕራፍ 3 ቁጥር 29 ላይ ያለው ጥቅስ ሴጋ ከመታ በኋላ የሚል የለውም ወይ? ሴት ከሞተ በኋላ ነው የሚለው አሉ። የማን ስህተት ነው? የወይድ ስህተት ነው? የስሚዝ ስህተት ነው? የኢብራሂም ስህተት ነበረ አልነበረም? ራሱ መጽሐፉ ላይ አለ። መጽሐፉ ላይ ነው ያወጣነው፣ አውጥተን ያሳየ ነው። አይ መሆን የነበረበት ሴት ከሞተ በኋላ፣ ሴት የሚባል የአዳምና የሔዋን ልጅ አለ። በቃየል በአቤል ፋንታ እየተወለደ አለ። ስለሱ ነው የሚያወራው አሉ። ሊሆን ይችላል። የትርጉም ስህተት ከሆነ የእናንተ ጋር ነው፣ እናንተን ማስተካከል ያለባችሁ። App ኡን ገዝተን ነው እኛ ያወረድነው ራሱ በግዢ ማህበረ ቅዱሳን የሚያዘጋጁት app ኦች አላቸው። እና ስለዚህ መጠየቅ ያለበት ይህንን app ያዘጋጀውን ባለቤት ነው መጠየቅ ያለበት እንጂ እኛ አይደለም መጠየቅ ያለብን። እኛ app ም አዘጋጆችም አይደለንም፣ አያገባንም። የሰው መጽሐፍ ነው፣ ምንም የሚያገባን ነገር የለም። እንጀምረው እስቲ መጽሐፈ ቀለሜንጦስ ምዕራፍ 3 ቁጥር 29 ላይ። እኔ ሁለቱንም ነው ማየት የምንፈልገው። አሁን የምታየው የ1980 ትርጉም ነው የምታየው፣ የ1980 ትርጉም የሚባለውን የመጀመሪያውን ነው የምናየው።
ከ app ኡ ልጀምር አይደለ ኡስታዜ?
አዎ፣ ከ app ኡ ጀምርና እንትን፣ ምክንያቱም እንትን የለውም እኮ ራሱ በ hard copy የለውም ራሱ። እኔ አላውቅም hard copy እንዳለው፣ hard copy የለውም። እዚህ በአማርኛ የተዘጋጀ አላውቅም። ካለም እሱ ላይ ማየት ይቻላል። እርማት የሚሰጥበት ከሆነ ይታረማል። ምን ችግር አለው? ግን እኛ አይደለም ያደረግነው። እኛ እንደዛ ካደረግንማ ወንጀለኞች ነን እኮ ራሱ። ይሄ እኮ ማለት ትልቅ ወንጀል ነው ራሱ። ግን አትዋሹ። እኛ ያላደረግነውን ነገር እኛ ከማድረጋችን እነሱ አይደለም ያደረጉት፣ የትርጉም ስህተት ነው ብላችሁ እመኑ። እሺ፣ ምዕራፍ 3 ቁጥር 29 ላይ እኔ ጋ ያለው ምን ይላል መሰላችሁ? በሴት ሞት ምክንያት 40 ቀን አለቀሰ። ሴት ከሞተ በኋላ ሄኖስን ህዝቦቹን ነው የሚለው የ1980ው። ነገር ግን የእንትኑ ማለት ነው የሚሊኒየሙ ላይ ምን ብሎ እንዳስቀመጠው እዩት። ራሱ ቁጥር 29 ላይ ይኸውላችሁ፣ ቁጥር 29 ላይ የሚሊኒየሙ ላይ ማለት ነው። ህዝቡ በሴት ሞት ምክንያት 40 ቀን አለቀሰ። ሴጋ ከመታ በኋላ ሄኖስ ህዝቦቹን በቅንነትና በእውነት መራቸው፣ አባቱ ሴት የነገረውን ሁሉ ፈጸመ ይላል። ሴጋ ከመታ በኋላ ነው የሚለው። ወላሂ እዩትና ለራሳችሁ ነው ለህሊናችሁ ነው የምንተወው። ያው app ኡ እኔ መክፈት እችላለሁ። እኔ ጋ ያለውን ስህተት ከሆነ እሱ እንትን ነው ያለው። እኔ ጋርም ያለው ልክፈተው።
ኡስታዝ፣ መጀመሪያ ሁለቱም ላሳያቸው። መጀመሪያ ከዚህ እንጀምር። ይሄ መዝገበ ሃይማኖት ነው። Actually መዝገበ ሃይማኖት በጣም ክርስቲያኖች የሚቀበሉት application ነው። ከፈለገ ሳላህ ይሄን እንትን ራሱ ዲያቆናት እንደሚጠቀሙ ያሳያቸዋል በኋላ ማለት ነው። App ኡን መዝገበ ሃይማኖት
አሁን አሳያቸው ይኖራል።
ቆይ አሁን አሳያ። ሰላም አለይኩም፣ እንዴት ናችሁ?
አለይኩም ሰላም ወራህመቱላሂ።
Background አለ አይደለ? እኔ ጋ
አይረብሽም።
አለ ግን ብዙም
አይ እንደዛ ከሆነ ቴሌግራም ክፈት። ቴሌግራም
Okay ከፍቻለሁ።
እና በደንብ ስሙ። Search ቦታ ጋር ሂድ።
Okay።
በደንብ ስሙላችሁ። Search ቦታ ሂድና አሳየኝ።
No, group ላይ ያለሁበት ምሳሌ ላክልኝ።
Search አድርግ፣ ችግር የለውም። Search አድርግ። Link ኡን ነገር አለው። Search አድርግ አንተ።
እሺ ንገረኝ።
Apostolic
Apostolic
ብቻ በለው እስቲ ያሳየኛ። አራተኛ ላይ ያለውን።
ይሄ?
Yeah, description ኑ ጋር ሂድ። አሁን description ኑ ጋር profile ኡን ንካ። Profile ኡን፣ የ group ኡን profile ንካ። ከዛ እስቲ ምን ይመጣል አሁን? አቡናክ የሚለው ንካ። Profile ኡን ንካ። አሁን profile ኡን የልጁ ወደ ጎን እየሄድክ ያሳያቸው። እንደዛው የሄድክ post የሚያደርጉ ልጆች እነዚህ ናቸው። በደንብ እዩ። እነዚህ apologist ኦች መሆናቸው ነው ይታያሉ። ወደ ጎን ሂድ still። ቲክቶክ ላይ እንግዲህ የሚታወቁ apologist ኦች ናቸው የሚከራከሩ። የእነሱ group ላይ ነው የገባሁት። Search ቦታው ጋር ሂደው እዚሁ ጋር የ group ኡ search ቦታ ጋር ሂድ። ከዛ በአማርኛ ተጠቀሙበት ብለህ search አድርግ። ተጠቀሙበት ለራሳቸው post ያደረጉትን ነው። ወደ ላይ ሄደውንም አንዴ ንካ። ይሄውና መጽሐፉ ይሄ ነው። መዝገበ ሃይማኖት ይላል። Post ያደረጉት ቲክቶክ ላይ የሚሰሩ ኦርቶዶክስ apologist ኦች ናቸው። ያው ስማቸው መጥቀስ ካስፈለገ ጠቅሳለሁ፣ ግን አጠቃላይ እናንተም ስለምታውቁ እነሱ ናቸው መጽሐፉን post ያደረጉት።
አፕሪል 24 ነው 2021 ነው። የዛሬ 3 ዓመት ነው የተፖሰተው።
Yeah.
አሁን እዩት እዚህ ጋር ሁላችሁም ተመልከቱ። App ኡን ተጠቀሙበት ብሎ post አድርገውታል ራሳቸው ዲያቆናትና የነሱ ተወያዮች ማለት ነው። አሁን app ኡን እንክፈት። ያው መዝገበ እዩት ፊደሉ መዝገበ ሃይማኖት ፕሮ ስሙን ያዙልኝና ወደ app ኡ፣ ያው app ኡ እዚህ ጋር መዝገበ ሃይማኖት ፕሮ ታያችኋል። ጫን በታችሁ መዝገበ ሃይማኖት ፕሮ እንክፈት። ራሱ app ማለት እንክፈተው። ከዛ ከከፈትን በኋላ እንመለስ አንዴ። ከዛ በኋላ መጽሐፍ
ለእኔ ላክልኝና group ላይ ለጥፍላቸው ሙስሊሞችም ራሱ እንዲታዘቡት ማለት ነው። እነሱ አሁን እነሱ የሚሰሩት ያሉት ምንድነው? ሙስሊሞች ጋር አይደለም እየሰሩ ያሉት፣ ከካፊሮቹ ወደ እስልምና እንዳይመጡ መንገድ እየዘጉ ነው ያሉት። አሁን በቃ ማለት ያለው አማራጭ ምንድነው? መንገድ ዘጋግተው በቃ እንትን እንዳይል ማለትም በቃ ሙስሊም ማለት ክርስቲያኖች በቃ ወይድ መጥፎ ነው እንትና መጥፎ ነው ብለው ስነ ምግባርና ግብረገብ ጥሩ እንዳልሆንን አስመስለው ሰዎች እንዳያዳምጡን ለማድረግ ነው እንጂ ሙስሊሙማ እኮ ችግር የለብንም እኛ። ግን ቢያንስ ክርስቲያኖች አሁን ለክርስቲያኖች respect ስላለን ነው አሁንም የመጣ ነው። እንደማናጨረብር እኽላስ የሚባለው concept፣ ሂሳን የሚባለው concept፣ ብዙ ብዙ ነገሮች አሉ በኢስላም አስተምሮት ይታወቃል። ራሱ ያላን ፊት ሳይከጀልበት የሚሰራ ስራ ከንቱ እንደሆነ ሙስሊሞች ይረዱታል፣ ያውቃሉ። ይሄ popular ለመሆን ወይም ደግሞ famous ለመሆን ምናምን የሚባሉ ነገሮች እስልምና ጋር አይሰሩም። እንደዛ የሚያረክ ሰው ካለ ደግሞ ጊዜውን የሚያቃጠለ ነው ያለው። ያን በደንብ ስነ ስርዓት ያውቁታል። ስለሚያውቁት ምንድነው ያደረጉት? የክርስቲያን ወገኖቻቸውን የራሳቸውን ወገኖች እኛ በምናስተምረው ትምህርት ሰዎች ወደ ኢስላም እንዳይመጡ ያላቸው አማራጭ እኛ እንደምንዋሽ አድርገው ለመሳል ነው ይህን ነገር እየጣሩት ያሉት ማለት ነው። ይሄው እዚህ ጋር እንትን ብያለው። ሙስሊሞች ይዩት እንትኑን፣ ክርስቲያኖችም group ኣችን ውስጥ ስላላችሁ መዝገበ ሃይማኖት የሚለውን app አውርዱትና ካወረዳችሁት በኋላ በቀጥታ ግቡና እዛ ላይ ያለውን እዩት። አሁን መቀጠል ትችላለህ ይምራል።
ጀዛከላ። ስለዚህ አንድ ሀሳቡን እንገራችሁና ሀሳቡ አንድ app አለ፣ በኦርቶዶክስ ዲያቆናት የተሰራ app አለ። ያው የሰሩት ራሳቸው ናቸው። Post ያደረጉት ራሱ ተጠቀሙበት ተጠቀሙበት ወዳጆቼ የሌለው መጽሐፍ የለም ብለው ሰጡን። መቼ ሰጡን? ከ4 ዓመት በፊት። ከ4 ዓመት በፊት application ሰጥተው ለቀዋል። ተጠቀሙበት ብለው ማለት ነው። አሁን መጽሐፉን እንክፈተው፣ ሁላችሁም ተመልከቱ። ራሱ መጽሐፍ መዝገበ ሃይማኖት ፕሮ ያው ከፍቼዋለሁኝ። ከዛ በኋላ ዝቅ እናድርገውና ያው እነዚህ app እዚህ ጋር አለ። የስርዓት መጽሐፍት አለ። የስርዓት መጽሐፍትን እንክፈተው። ከፈት ነው።
መጽሐፈ ቀለሜንጦስ፣ ያው መጽሐፈ ቀለሜንጦስ ሂዱ ምዕራፍ 4፣ 1 2 3 4፣ ምዕራፍ 4 የአዳም የትእዛዝ መጽሐፍ ይላል። ተመልከቱ ከነ ማስረጃ ቁጥር 19 ሂዱ። ቁጥር 19፣ ቁጥር 29 sorry፣ እንደዚህ ይላል። ህዝቡ ይመልከት፣ ህዝቡ ይመልከት። ህዝቡ በሴት ሞት ምክንያት 40 ቀን አለቀሰ። በደንብ ተመልከቱ። የዋሸው እኛንም መጽሐፉ ነው። ያው ሴጋ ከመታ በኋላ ሄኖስ ህዝቦቹን በቅንነት በእውነት መራቸው፣ አባቱ ሴት የነገረውን ሁሉ ፈጸመ ይላል። ቢላህ አለይኩም ተመልከቱ። የዋሸው ማን ነው? ይሄ አንደኛ application ነው። ያው መጽሐፈ ቀለሜንጦስ ዘሮም ታያችኋል አይደል? መጽሐፈ ቀለሜንጦስ ዘሮም፣ መጽሐፈ ቀለሜንጦስ ምድቡ ከ81 አሃዱ መጽሐፍ ቅዱስ ነው። ከ80 አሃዱ መጽሐፍ ቅዱስ ነው። ቅዱሳን መጽሐፍት ነው። በ1958 ዓመት የታተመ ባለ አንድምታ ፍትሐ ነገሥት እያለ ይቀጥላል። ስለዚህ መጽሐፉ ክርስቲያኖች የሚመሩበት ከ81 አሃዱ ክፍል የሆነ ከመጽሐፍ ቅዱስ የሆነ አካል ነው። ማስረጃው አሁንም ደግሜ ያሳያለሁኝ፣ ደግሜ ያሳያለሁኝ። ያው ምዕራፍ 4 ላይ ቅድም አይታችኋል። ደግሜ ያሳያችሁ ቁጥር 29 ላይ፣ ቁጥር 29 ላይ ወንድሞች እዩ፣ ወንድሞች እዩ፣ ቁጥር 29 ላይ ማለት ነው። ያው አለቀሰ ሴጋ መታ ይላል። አንደኛ application። ወደ ሁለተኛ እንሂድ። ሁለተኛ ደግሞ Orthodox Bible አለ። Orthodox Bible ደግሞ አሁንም እንደዚህ ቅዱሳን የሰሩት ብራና የሚባል የ application መስራት ድርጅት አለ፣ የኦርቶዶክስ ማለት ነው። እነሱም ይሰራሉ፣ መጽሐፍ ቅዱስን ይሰራሉ በአንድ ማለት ነው። አሁን እዚህ ጋር ተመልከቱ፣ ብዙ መጽሐፍ ቅዱሶች አሉ። አሁን የምከፍትላችሁ መጽሐፍ ቅዱስ 80 አሃዱ በአማርኛ 2000 ዓመተ ምህረት እትም የኢትዮጵያ መጽሐፍ ቅዱስ ማህበር ይታያችኋል። 80 አሃዱ የኦርቶዶክሶቹ መጽሐፍ ያው ከፈትኩት። እሺ ያው እሺ አልኩት። አሁን መጽሐፈ ቀሌምንጦስ ምዕራፍ 3 መጣ። ያው መጽሐፈ ቀሌምንጦስ የአዳም የትእዛዝ መጽሐፍ ይላል። ዝቅ ላድርገው፣ ዝቅ ላድርገው። ከዛ ቁጥር 29፣ ቁጥር 29 እንሂድ። ህዝቡ በሴት ሞት ምክንያት 40 ቀን አለቀሰ። እሺ ጋ ከመታ በኋላ ሄኖስ ህዝቦቹን በቅንና በእውነት መራቸው፣ አባቱ ሴት የነበረውን ሁሉ ፈጸመ አለ። ይሄን የሚናገረው ኡስታዝ ያሳተመው መጽሐፍ ነው። ኡስታዝ አንተን ያሳተምከው ስንለው ራሳቸው ያው ራሳቸው። ስለዚህ ይሄ መጽሐፍ ኡስታዝ አሳትሞት ኡስታዝ ወሂድ አሳትሞት ከሆነ ይሄ መጽሐፍ ኡስታዝ ወሂድ መጽሐፍን እያሳተመ ለነዚህ ዲያቆናት ይሰጥ ነበር ማለት ነው። መጽሐፍ እያሳተመ ኡስታዝ ወሂድ ከ3 ዓመት በፊት መጽሐፍ አሳትሞ ለነዚህ ይሰጣቸው ነበር፣ ለነዚህ ዲያቆናት ይሰጣቸው ነበር ማለት ነው። ለነዚህ ሰዎች እያሳተመ ያስተምራቸው ነበር ማለት ነው። እውነት ክርስቲያኖች፣ እውነት ይሄ እንደዛ ያስኬዳቸዋል፣ ያስኬዳቸዋል ለነዚህ ዲያቆናት። ከዛ እነሱ ደግሞ እየሄዱ ቤተክርስቲያን ያስተምራሉ። እየሄዱ ነጭ ልብስ እየለበሱ ጥምጣም እዚህ ጋር እያሰሩ ያስተምራሉ። እውነታችን ነው። ግን ራሳቸው ያው ተመልከቱ፣ ይሄ ዲያቆን፣ ይሄ ጳጳስ፣ እዚህ ጋር ይሄ ጳጳስ አለ ብላ ይሄ ተወያይ ማለት ነው። ይሄ ተወያይ በራሱ ቻናል፣ ያው በራሱ ቻናል ተጠቀሙበት ተወዳጆቼ ብሎ አፕሪል 23 2021 which means ከ4 ዓመት በፊት post አድርጎታል። ስለዚህ ይሄ መጽሐፍ ኡስታዝ ያሳተመው ከሆነ ኡስታዝ ከ4 ዓመት በፊት አውቆ መጽሐፍ ቀይሮ ሴጋ የሚል ቃል አስገብቶ ሰጣቸው። ከዛ ከ4 ዓመት ጠብቆ መጣና ከ4 ዓመት በኋላ live ገባና ኡስታዝ አሳየን ማለት ነው። እውነታችን ነው ክርስቲያኖች፣ እውነታችን ነው። እንደው ጤነኛ ናቸው፣ አእምሯቸው ይሰራል። ኡስታዝ 4 ዓመት ሙሉ አቅዶ ማለት ነው። 4 ዓመት አቅዶ ግን ዓላማው ምንድን ነው? ዓላማው እችን ቃል ብቻ መጨመር፣ እችን ቃል ብቻ መጨመር። በጣም ያሳዝናል። አያቸው ግን ሙስሊም ወንድሞች እውነቱን ከመጋፈጥ ይልቅ መካድ ነው የመረጡት።
በነገራችን ላይ
ቀጥል ኡስታዝ።
አይ፣ በነገራችን ላይ ይሄን ነገር app የሚባል ነገር የለም ወይ ደግሞ ራሳችሁ የጨመራችሁበት ነው የሚል ክርስቲያን ካለ በአርዕስቱ ላይ ብቻ ይሄ ነገር ስህተት ነው፣ የተናገራችሁት ነገር ስህተት ነው፣ መጽሐፋችን ላይ የለም የሚሉ ሰው ካለ መጥቶ እንትን ማለት ይችላል፣ ማስተካከል ይችላል፣ ማረም ይችላል። እድሉ በጣም ሰፊ ነው። የምር በጨዋነት ነው የምናናገረው፣ በስነ ስርዓት ማለት ነው። ግዕዙ አይልም ካሉን በዛ እንስማማለን። ግዕዙ አይልም የትርጉም ስህተት ነው ካሉን እንስማማለሁ። ችግር ይኖረ ማለት ትርጉም ትርጉም ነው፣ ሁልጊዜም ሊሳሳት ይችላል። ግን ወይድ አይደለም የተሳሳተው፣ ወይድ አይደለም ያሳሳተው። እኔ መረጃውን ነው ያመጣሁት፣ ያነበብኩትን መረጃውን ነው ያመጣሁት እና የራሱ edit አድርጎ graphic design ሰርቶ ሶስት ነገር ነው የሰማሁት። Graphic design ሰርቶ ነው ራሱ edit አድርጎ ነው ህዝቡን እየሸወደ ነው ያለው፣ የራሱ app application ነው ምናምን ነገር አሉ። ይሄ ምንድን ነው የሚያሳየው? ተጽዕኖ በጣም እየፈጠረባችሁ ነው አይምሯችሁ ላይ። እኛ ምንም እኔ ምንም አይመስለኝም ራሱ እኔ ሙስሊሙ የሆነ ይጨነቃል ምናምን ብለን አናስብም። ግን ክርስቲያኖች ቢያንስ የሚያዳምጡን ክርስቲያኖች ስላሉ፣ የሚያምኑን ክርስቲያኖች ስላሉ ቢያንስ እነሱ misconception እንዳይዙ ጥሩ ነገር እንዲሰማቸው ማንኛውም ክርስቲያኖች የሚያነሱት ነገር ካለ መታችሁ መጠየቅ ትችላላችሁ። ክርስቲያኖች ካላችሁ በጣም ቅን የሆኑ ክርስቲያኖች አሉ።
እውነትን ማወቅ የሚፈልጉ ሰዎች ማለት ነው። ስለዚህ ምንድነው የምናደርገው? ማንኛውም ሰው በዚህ ጉዳይ ላይ ይሄ ነገር ትክክል አይደለም፣ app ኡን ራሳችሁ የሰራችሁት ናችሁ ወይ ደግሞ ከላይ የሰራው ናቸው ብላ የሚል ሰው ካለ መጥቶ ገብቶ ይቅርታ እንጠይቃለን በህዝብ ፊት። አሁኑኑ ኢብራሂምንና ስሚዞን ጠርቼ ይቅርታ እንጠይቃለን ለሶስት ያወራነውን ነገር። ቀላል ነው ለእኛ፣ ተሳስተን ከሆነ ማለት ነው። እኛ ይሄን ይመስላል። ቀጥሉ።
ኢምራን ቻናሉ ጋር ተመለስ እስኪ አንዴ። Admin ኦች ቆስጤንጢኖስን አስገቡት አንዴ። Search አድርግና ቦታውን ያወጣል።
ምኑ ነው የማወጣልህ? አልገባኝም።
PDF ኡን የቅድሙን ቦታ እንትን አድርግ፣ search አድርግ።
Okay፣ ከዛ ሀሳቡ አልገባኝም። ሳላል
Screenshot አድርገው post እንዳደረጉት።
Okay ገባኝ። ቆይ አንዴ፣ I think ለውስጥ አስተካክሉት፣ ከዛ መውሰድ ይችላል። ያው ያ ጀማ
ከነ ቻናሉ እንትን screenshot አድርገው። ከላይ በኩል የቻናሉ ሎጎ እና ስም አለ አይደለ? አስጠጋውና መጽሐፉ ላይ አስጠግተህ screenshot አድርገው።
ያው ያ ጀማ።
ምክንያቱም አሁን ቶሎ ሊያጠፉት ይችላሉ። Post ያደረጉትን መጽሐፍ ከቻናል ያጠፋሉ። ይሄ ነገር መኖሩን ሲያዩ አሁን መጽሐፉን post አድርገው እንደነበረ ይሄ ማሳያ ነው። ቆስጢንጢኖስ ማውራት ትችላለህ።
እሺ፣ እንዴት ነህ? ሰላም።
ሁላቸውም አለን ወገናችን ሰላም ብያለሁ።
አለን።
ቃሉ እንትን የሚለው ቃል ውሸት ነው። ወሂድ ነው ያሳተመው።
ትልቁ ላይ አድርገኝና ያው ማስረጃ ይዤ መጥቻለሁ።
No, መጀመሪያ ይመልስልኝ። እሺ መጀመሪያ መልስልኝ ወገኔ። አሁን የከፈኩልህ ውሸት ነው።
አዎ፣ ስለሱ ስለሱ ማስረጃ የለኝም፣ ግን ትክክለኛው መጽሐፍ የሚለው እንደዛ አይደለም።
እሺ።
አዎ፣ እሱ እኮ የለም እኮ አይደለም ያልነው። አሁን ቆስጠንጢኖስ የለም እኮ አይደለም ያልነው። ግዕዙ ላም ላይ ላይኖር ይችላል፣ ግን የኛው ላይ እኛ ስናነብ ያገኘ ነው app ኡ ላይ ሴጋ ከመታ በኋላ የሚል አለ ወይስ የለም ነው ጥያቄያችን።
አዎ፣ አሁን ግቡ ብለህ የጠየቅከው እንደዚህ ከሌለ የለም፣ ሰዎች ካላችሁ ግቡ ነው ያልከው። እኔ መጽሐፉን ይዤ
አዎ፣ አይ ሴጋ ከመታ የሚለው የለም ወይ ነው አሁን app ኡ ላይ የለም ወይ ነው ያልኩት ነው የጠየቅኩት።
Application ኑ ላይ ሊኖር ይችላል፣ ግን ከምን አንጻር?
ታዲያ እሱ ነው እኮ የምልህ፣ point ኣችን እሱ ነው እኮ። አሁን አንተ እኮ እንድታሳየን የፈለግነው ሴጋ ከመታ በኋላ የሚል የለም። አሁን claim የተደረገው ነገር ምንድን ነው? Edit ተደርጎ ነው፣ graphic design ነው፣ ራሳቸው ያዘጋጁት app ነው የሚለው። እና አሁን አንተ የምታደርገው ምንድን ነው? ራሳችሁ ያሳተማችሁት ነው የሚል claim ካለ ትቀጥላለህ። ከሌለ ግን አይ በቃ ምንም ችግር የለውም ብለህ ታች ሆነህ ታዳምጣለህ ማለት ነው። እኛ የፈለግነው ግቡ ያልነው ምን አይነት ሰው ነው? ሴጋ ከመታ የሚል የለም፣ እናንተ ናችሁ ይሄን ያመጣችሁት የሚለን ሰው ነው የምንፈልገው።
ጥሩ፣ እንደዛ እንድንል ያደረገን ነገር ምንድን ነው? ትናንትና አንተ ስለ ግብረ አውናን ስትናገር ምንድን ነው ያልከው? ግብረ አውናን የተቀሰፈበት ነገር
አልጠየቅንም። እሱን አልጠየቅንም።
እሱን አታከህ ነው፣ እሱን አታከህ።
Point ኣችን ነው point ኣችን አሁን ሴጋ ከመታ በኋላ የሚል
እሱን አታከህ ነው ይሄን የተናገርከው።
እሱን አልተጠየክም፣ አልተጠየክም። ሌላ ቦታ አትሂድ። ካልሆነ ላስወርድ ነው። ያስገባሁ መጽሐፈ ቀለሜንጦስ 3:29 ላይ ለማውራት ብቻና ብቻ ነው። እሱን ከፈለግ
3:29 ላይ ያለው መረጃ በትክክለኛው መጽሐፍ ገልጬ እያሳየው ነው።
እሱን አልጠየቅኩም።
አንተ ግን የሰጠው መረጃ ትክክል አይደለም ብዬ ነው የገባሁት።
ትክክል ያልሆነው የእኔ መረጃ ነው ትክክል ያልሆነው ወይስ app ኡ ነው ትክክል ያልሆነው?
አንተ መጀመሪያ ትክክል ሀሳብ አልተናገርክም።
ሴጋ ከመታ በኋላ የሚል አለ ወይስ የለም?
Application ኑ ላይ ይላል፣ መጽሐፉ ላይ ግን አይልም። አንተ የከፈትከው application
በቃ ስለዚህ application ኑ የኔ ነው። ቆይ።
እኔ ማን ማን upload እንዳደረገው አላውቅም።
የኔ ነው።
ያንን ያደረገው ማን ሰው ይኸውልህ፣
በቃ እሱን አሁን ያሳየዋል። አዳምጥ። አሁን እሱን ያሳየዋል። አሁን ሌላ ነገር እንድታወራ አልፈቀድኩልህም። እንድታወራ የጠየቅኩ ምንድን ነው፣ application ኑ ላይ የለም ወይስ ያለ ነው እናንተ ያመጣችሁት?
Application ኑን develop ያደረገው ሰው አላውቅም፣ ግን በመጽሐፉ ውስጥ
አሁን አልተጠየቅም። እባክህ ምን ማለት የገባበት ዓላማ ምንድን ነው?
በስራ ታወራኛለህ?
በስነ ስርዓት ላወራ የምችለው ያልጠየቅኩህን ስታወራ አስወርድሃለሁ። ጭራሹ ነው እንዴ። እኔ በዚህ ጠየቅኩህ፣ እሱን የጠየቅኩህ ይሄ application የወሂድ ነው ወይ? የዋሻችሁት ውሸት አለ። የወሂድ ነው እሱ ነው edit ያደረገው እያላችሁ ስትዋሹ ነበረ። እሱን መመለስ ከቻልክ ማሳየት ከቻልክ ላስገባ አሁን ድጋሚ።
ኡስታዝ እስከሚገባ ድረስ ላሳየው። ያው application ኑን የለቀቁት ተመልከት ወገናችን፣ ግባ።
ግባ፣ ግባ። ማድረግ ከፈለክ።
ያው ቻናሉን ተመልከተው።
ያልጠየቅኩህን ሌላ ነገር ትናንትና ባወራው ምናምን ነገር ይለኛል።
ቻናሉን ተመልከተው።
እኔ የፈለግኩት ቀጥታ እንደዛ የሚል ነገር የለም አንተ ፈጥረን ያወራው የሚለኝ ሰው ነው የፈለግኩት። ግባ ከፈለግ ሳቡት።
የወሂድ ነው እያላችሁ አይደል ስትሉ የነበረ?
ግባ። ያው እነዚህ ናቸው። እነዚህ ዲያቆናት post ያደረጉት ሲሰጣቸው ራሱ ኡስታዝ ምን እንዳው ተመልከት። እዚህ ጋር ያው እግዚአብሔር ይስጥልን፣ የቅዱሳን አምላክ እግዚአብሔር ይስጥልን፣ እናመሰግናለን፣ እግዚአብሔር ይስጥልን ብለው አመስግነው የተቀበሉት ከ4 ዓመት በፊት። ያው እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን ብለው ተባርከው ባርከው የተቀበሉት መጽሐፉን። ያው ራሱን ከፍተን አሳየ። መዝገበ ሃይማኖት Pro Max Pro APK ያው app ኡ ያው ራሱ ነው።
አፑን ቆስጠንጢኖስ ተረጋግተህ አውራ።
አይ ወይ አንተ ነህ ያልተረጋጋው እኮ፣ እኔ ተረጋግቼ
ያስገባው ለምንድን ነው ያስገባው? ያስገባው ለምንድን ነው ታውቀዋለህ?
አዎ።
ለምንድን ነው ያስገባው?
መረጃ ግዕዙ ላይ እንደዛ የሚል ነገር ከሌለ ግቡና ማስረጃ አቅርቡ አልክ፣ ገባሁኝ።
አላልኩም አላልኩም። አየህ ተዋሻለህ ማለት ተዋሻለህ።
Record አድርጌ ያለው ልክፈት።
ክፈተው።
ክፈት።
አይ እኔ
ግዕዙ ላይ ከሌለ አላልኩም። ግዕዙ ላይ ከሌለ ሳይሆን እዚህ ላይ ከሌለ፣ እዚህ ላይ የሌለ ነገር እኛ አድርገነው ከሆነ መታችሁ አርሙን ነው ያልኩት።
ይኸውልህ
ላይ ላይኖር ይችላል ያልኩት፣ ላይኖር ይችላል። እኛ እንደያዝነው አማርኛ ላይ ነው እያልኩ ያለሁት የነበረው። አውጣው፣ record ኡን አሰማኝ።
እሺ እዚሁ device ላይ ነው ያለው። ይኸውልህ በሰትም ብለህ ከሆነ claim እንዳታደርግ፣ ካሳየው በኋላ claim እንዳታደርግ ብለህ እኔ
አሰማኝ፣ no አሰማኝ፣ No አሰማኝ። ችግር የለውም። ግዕዙ ላይ የለም ያልኩበት ነገር ካለ አውጣ። አሁን አሰማኝ።
No ግዕዙ ላይ የለም የምትሉም ሰው ካላችሁ ግቡ አልክ፣ ገባሁኝ። ከዛ በኋላ ልክ ስገባ ሳላምን አስተካክለ
አላልኩም፣ ተዋሻለህ። ግዕዙ ላይ የለም የምትሉ ሰዎች ካላችሁ አላልኩም። አውጣው፣ አሰማኝ።
ኧረ ስለፈጠረ ቆይ እሺ፣ እዚሁ device ላይ ነው።
አሰማኝ፣ አሰብ እኮ አሰማኝ፣ እጠብቅሃለሁ።
እሺ ይኸው በዚህ device ነው እንትን ያደረግኩት record ያደረጉ ምክንያቱም
በሌላ ሞባይል ግባ፣ እጠብቅሃለሁ። ወላሂ እጠብቅሃለሁ።
ቆይ ጠብቀኝ። እሺ።
እጠብቅሃለሁ። እንጠብቀዋለን። ቆይ እንጠብቀው አንዴ። ግዕዙ ላይ የለም አለ ካላችሁ አስገቡ ብያለሁ። ይምራ እንደዛ ብያለሁ።
ወረበ ሙሐመድ አላልክም።
ኧረ ሳላ
ይብናለው አላለም። አንዋሻሽ። ቀጥሉ።
እየሰማን ነበር እና ወገናችን ለብቻው ምን እንዳዳመጠ እኛ አናውቅም። ላይኖር ይችላል ነው ያለው።
Psychologically problem እንዳለባቸው በዛ ነው የምትረዳው። እንጠብቃለን። ግዕዙ ላይ ሊኖር ይችላል። ስህተቱ ግን እኛ ጋር አይደለም ያለው። Application እኔ አይደለም ያመጣሁት። የትርጉም ስህተት ሊኖርበት ይችላል። አዎ፣ ግን እኔ አይደለም የተሳሳትኩት።
ኢብራሂም record ላሰማ እያለ ነው። አስከፍተው።
አንተ ክፈት።
አይ እኔ device እንትን እያለልኝ ነው። ሂዳ ኢብራሂም ካለው ቀጥታ ይክፈት።
ትቀጥላለህ። እኔ እንደዛ ካልኩኝ ከግዕዝ ሌላም ቀንም ቢሆን አምጥተህ ነው ምን የምታሰማው።
እኔ ልዋረድ እስቲ ይከፈት። እኔ ልዋረድ። እንዴ፣ እኔ እኮ ወረቀቱን ይዤ የገባሁት
አንተ ነው ማምጣት ያለብህ እኮ፣ ማምጣት አልቻልክም እኮ አንተ።
አይ እኔ ይኸውልህ በዚህ device ነው record ያደረግኩ አልኩ። ወዲያው የገባሁት እኮ ለዛ እኮ።
ቆይ ቆይ፣ አንዴ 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 ላስማማህ። እኔ ልተባበርህና
የቀዳ ሰው አለ? ቆይ ሌሎቹ ላምጣ። የሌሎች የቀዱ ሰዎች አሉ።
እሺ።
ራሱ ኢብራሂም የቀዳ ሰው አለ?
ኢብራሂም አለው እያለ ነው።
ይበሉ፣ ችግር የለም።
ኡስታዝ እንትን ይሻላል። እሱ ራሱ ይላክልኝና record ካደረገ አላክልኝ። ያ username እዚህ ጋር
Record ካረከው ላክለት እስኪ ለሱ ለኢምራን ላክለት።
ቴሌግራም እንትን ነው ይሄ?
ቴሌግራም username በዚህ ላክልኝ። አዎ።
እሺ፣ ቆይ እዚህ ላይ ልጻፈው ነው ኮፒ ላድርገው።
ኮፒ አድርገህ አምጣ ማስረጃ።
እንጠብቃለን።
እንተባበር።
እንደ ማለት ስታዳምጡ እንኳን የማዳመጥ ችግር
ሙስሊሞች
አይ ወይ ችግር የለውም እኮ፣ የሚፈርደው ይፈርዳል እኮ።
ራሱ አለባቸው። ይሄንን የተረዳሁት
አንተ ለምን እንደሱ ትላለህ?
እኮ ላክ ላክ ላክና ቶሎ ብለህ ግዕዙ ላይ የለም አለ የምትሉ ግቡ አላልኩም እኔ። ይሄን ያህል እንትን እንመስላለን። የሚያዳምጥ ሰው እኮ አለ።
በቃ ልኮ ይምጣ፣ እንጠብቃለን።
አዎ ልከና።
ያው አይን ያለው ይመልከት። መጽሐፍ ቅዱስ ነው 81 አሐዱ እሺ፣ የሁለት ሺዎቹ።
ያው ኢብራሂም አለ። ቆይ ኢብራሂም ስላለ ኢብራሂም ይግባ። የቀዳ ሰው እንትን ማለት ይችላል። እስከዛ ድረስ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ቆስጠንጢኖስ ምን እያልክ ነው? አሰማ ብለህ ካሰማው በኋላ ግን ይቅርታ ማለት አለብህ። እንትን ግዕዙ ላይ ምናምን ብሏል ኡስታዝ።
ኢምራንም ልክ ይልሃለሁ። ክፈት። እሺ አንተ ችግር የለውም።
እርግጠኛ ነህ?
እኔ አዎ እርግጠኛ ነኝ፣ 100% እርግጠኛ ነኝ። ልክ እኔ ከመግባቴ በፊት ያለውን record ጀምረህ ክፈተው።
100% እርግጠኛ ነህ? እሺ። አይ ከመግባቱ ምናምን ብቻም አይደለም። በነገራችን ላይ እንትን ስለ ትርጉሙ ላይ ስህተት ሊኖር ይችላል። እኛ ያወራነው ላይ አይልም።
ክፈተው፣ ችግር የለውም። እሱ ያወራውን እንስማው። አንተ ማብራሪያን ተወውና ክፈተው አንተ።
ቆይ ቆይ ጠብቅ።
ግን አሁንም እየዋሸህ ነው ያለሁ። ለኔ አላክልኝም። ልኬልሃለሁ አትዋሽ።
አይ ቆይ።
አሁን አይ ልኬልሃለሁ አለ።
ዝም በለው ቆይ።
አሁንም ይሄም ሌላ ውሸት ነው። አላክልኝም። ያው
ኢምራን ምን ሆነ ነው አሁን በላክልኝ username ይኸው ልኬልሃለሁ። Screenshot አድርጌ እንትን ልበል።
ያው እኔ ጋር መጣ ተአምር ሆኖ ነው። ያው እዚህ ጋር ተመልከቱላችሁ። የት ነው ያለው?
ላይ በዋሽ ነገ ጠዋት የሚያነበው አይደለም ክርስቲያን ይቅርና ሙስሊሙ ሲያነበው በጣም ነው የሚታዘበኝ። ራሱ ከሰው ጋር በምትነጋገሩበት ሰዓት ላይ
በደንብ አዳምጥ።
ይቅርታ መጠየቃችሁ አይደለም፣ ያንን ሰው ይቅርታ ሊያደርግላችሁ ይችላል። ነገር ግን ነገ ጠዋት አለማመኑ ነው የሚጎዳችሁ። ያ ሰው አያምናችሁም። እምነት ከዛ በኋላ አይኖረውም። በቃ አንዴ እንትን ብላችኋል፣ አማናውን ነው እንትን የሚለው የሚጎዳው። እና ምን ለማለት ፈልጌ ነው፣ የምን መጽሐፈ ቀለሜንጦስ ምዕራፍ 3 ቁጥር 29 ላይ ያለው ጥቅስ ሴጋ ከመታ በኋላ የሚል የለውም ወይ? ሴት ከሞተ በኋላ ነው የሚለው አሉ። የማን ስህተት ነው? የወይድ ስህተት ነው? የስሚዝ ስህተት ነው? የኢብራሂም ስህተት ነበረ አልነበረም? ራሱ መጽሐፉ ላይ አለ። መጽሐፉ ላይ ነው ያወጣን አውጥተን ያሳየ ነው። አይ መሆን የነበረበት ሴት ከሞተ በኋላ፣ ሴት የሚባል የአዳምና የሔዋን ልጅ አለ። በቃየል በአቤል ፈንታ እየተወለደ አለ። ስለ እሱ ነው የሚያወራው አሉ። ሊሆን ይችላል። የትርጉም ስህተት ከሆነ የእናንተ ጋር ነው፣ እናንተ ነው ማስተካከል ያለባችሁ። App ኡን ገዝተን ነው እኛ ያወረድነው ራሱ በግዢ።
እሺ ምን ትላለህ አሁን?
ገና እኮ አልተሰማም እኮ፣ ግቡ የሚለውን እኮ አልተናገረም እኮ ገና።
ስለ ትርጉም እያወራህ ነው።
ቀጥልለት። አይ ቀጥልለት።
ወይ አሳልፈዋል።
ስለ ትርጉም እያወራ ነው።
አይ ችግር የለውም።
ኢብራሂም።
ቀጥልለት፣ ካለ ቀጥልለት።
ኢብራሂም አንዴ ወይም ቪዲዮን ክፈተውና ቀጥታ እኔ ከስር ስጽፍ ይታያል ራሱ።
በቃ አዳምጥ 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 በቃ።
እሺ ቪዲዮን ክፈተው፣ ከስር ስጽፍ ይታያል በዛው።
ይህንን app ያዘጋጀውን ባለቤት ነው መጠየቅ ያለበት እንጂ እኛ አይደለም መጠየቅ ያለብን። እኛ app ም አዘጋጆችም አይደለንም፣ አያገባንም። የሰው መጽሐፍ ነው፣ ምንም ያገባን ነገር የለም። እንጀምረው እስኪ መጽሐፈ ቀለሜንጦስ ምዕራፍ 3 ቁጥር 29 ላይ እኔ ሁለቱንም ነው።
አትልፋ። እዚህ record ውስጥ እኔ በደንብ ነው record ያደረኩት።
ኢብራሂም ለምን ዝም አትልም? ዝም ብለህ አሰማ።
እሺ።
ትርጉም የሚባለውን የመጀመሪያውን ነው የምናየው።
ከ app ኡ ልጀምር አይደለ ኡስታዜ?
አዎ፣ ከ app ኡ ጀምርና ምክንያቱም እንትን የለውም እኮ ራሱ በ hard copy የለውም ራሱ። እኔ አላውቅም hard copy እንዳለው፣ hard copy የለውም። እዚህ በአማርኛ የተዘጋጀ አላውቅም። ካለም እሱ ላይ ማየት ይቻላል። እርማት የሚሰጥበት ከሆነ ይታረማል። ምን ችግር አለው? ግን እኛ አይደለም ያደረግነው። እኛ እንደዛ ካደረግንማ ወንጀለኞች ነን እኮ ራሱ። ይሄ እኮ ማለት ትልቅ ወንጀል ነው ራሱ። ግን አትዋሹ። እኛ ያላደረግነውን ነገር እኛ ከማድረጋችን እነሱ አይደለም ያደረጉት፣ የትርጉም ስህተት ነው ብላችሁ እመኑ። እሺ ምዕራፍ 3 ቁጥር 29 ላይ እኔ ጋ ያለው ምን ይላል መሰላችሁ? በሴት ሞት ምክንያት 40 ቀን አለቀሰ። ሴት ከሞተ በኋላ ሄኖስን ህዝቦቹን ነው የሚለው የ1980ው። ነገር ግን የእንትኑ ማለት ነው የሚሊኒየሙ ላይ ምን ብሎ እንዳስቀመጠው እዩት። ራሱ ቁጥር 29 ላይ ይኸውላችሁ፣ ቁጥር 29 ላይ የሚሊኒየሙ ላይ ማለት ነው። ህዝቡ በሴት ሞት ምክንያት 40 ቀን አለቀሰ። ሴጋ ከመታ በኋላ ሄኖስ ህዝቦቹን በቅንነትና በእውነት መራቸው፣ አባቱ ሴት የነገረውን ሁሉ ፈጸመ ይላል። ሴጋ ከመታ በኋላ ነው የሚለው። ወላሂ እዩትና ለራሳችሁ ነው ለህሊናችሁ ነው የምንተወው። ያው app ኡ እኔ መክፈት እችላለሁ። እኔ ጋ ያለው ስህተት ከሆነ እንትን ነው ያለው። እኔ ጋርም ያለው ልክፈተው።
መጀመሪያ ሁለቱም ላሳያቸው። መጀመሪያ ከዚህ እንጀምር። ይሄ መዝገበ ሃይማኖት actually መዝገበ ሃይማኖት በጣም ክርስቲያኖች የሚቀበሉት application ነው። ከፈለገ ሳላ ይህን እንትን ራሱ ጨቃዋት እንደሚጠቀሙ ያሳያቸዋል በኋላ ማለት ነው።
ቆይ አሁን አሳያ። ሰላም አለይኩም፣ እንዴት ናቸው?
አሳልፈው፣
Background አለ አይደለ? እኔ ጋር
አሳልፈው።
አሳልፈው።
እዚህ ጋር የምናሳይበት ነው።
አዎ።
ሞት ምክንያት 40 ቀን አለቀሰ። ጋ ከመታ በኋላ ሄኖስ ህዝቦቹን በቅንና በእውነት መራቸው። አባቱ ሴት የነበረውን ሁሉ ፈጸመ አለ። ይህን የሚናገረው ኡስታዝ ያሳተመው መጽሐፍ ነው። ኡስታዝ አንተ ስለዚህ ይሄ መጽሐፍ ኡስታዝ አሳትሞት፣ ኡስታዝ ወሂድ አሳትሞት ከሆነ ይሄ መጽሐፍ ኡስታዝ ወሂድ መጽሐፍን እያሳተመ ለእነዚህ ዲያቆናት ይሰጥ ነበር ማለት ነው። መጽሐፍ እያሳተመ ኡስታዝ ወሂድ ከ3 ዓመት በፊት መጽሐፍ አሳትሞ ለእነዚህ ሲሰጣቸው ነበር፣ ለእነዚህ ዲያቆናት ይሰጣቸው ነበር ማለት ነው። ለእነዚህ ሰዎች እያሳተመ ያስተምራቸው ነበር ማለት ነው። እውነት ክርስቲያኖች እውነት ይሄ እንደዛ ያስኬዳቸዋል ለእነዚህ ዲያቆናት። ከዛ እነሱ ደግሞ እየሄዱ ቤተክርስቲያን ያስተምራሉ። እየሄዱ ነጭ ልብስ እየለበሱ ጥምጣም እዚህ ጋር እያሰሩ ያስተምራሉ። ራሳቸው ነው። ግን ራሳቸው ያው ተመልከቱ፣ ይሄ ዲያቆን፣ ይሄ ጳጳስ፣ እዚህ ጋር ይሄ ጳጳስ አለ፣ በቃ ይሄ ተወያይ ማለት ነው። ይሄ ተወያይ በራሱ ቻናል፣ ያው በራሱ ቻናል ተጠቀሙበት ተወዳጆች ብሎ አፕሪል 23 2021፣ which means ከ4 ዓመት በፊት post አድርጎታል። ስለዚህ ይሄ መጽሐፍ ኡስታዝ ያሳተመው ከሆነ ኡስታዝ ከ4 ዓመት በፊት አውቆ መጽሐፍ ቀይሮ ሴጋ የሚል ቃል አስገብቶ ሰጣቸው። ከዛ ከ4 ዓመት ጠብቆ መጣና ከ4 ዓመት በኋላ ላይ ገባና ኡስታዝ አሳየ ማለት ነው። እውነታቸውና ክርስቲያኖች የእውነታቸው ነው። እንደው ጤነኛ ናቸው፣ አእምሯቸው ይሰራል። ኡስታዝ 4 ዓመት ሙሉ አቅዶ ማለት 4 ዓመት አቅዶ ግን አላማው ምንድን ነው? አላማው እችን ቃል ብቻ መጨመር፣ እችን ቃል ብቻ መጨመር። በጣም ያሳዝናል። አያቸው ግን ሙስሊም ወንድሞች እውነቱን ከመጋፈጥ ይልቅ መካድ ነው የመረጡት። ቀጥል ኡስታዝ።
አይ፣ በነገራችን ላይ ይህንን ነገር app የሚባል ነገር የለም ወይ ደግሞ ራሳችሁ ያጭ የጨመራችሁበት ነው የሚል ክርስቲያን ካለ በአርስቱ ላይ ብቻ ይሄ ነገር ስህተት ነው፣ የተናገራችሁት ነገር ስህተት ነው፣ መጽሐፋችን ላይ የለም የሚል ሰው ካለ መጥቶ እንትን ማለት ይችላል፣ ማስተካከል ይችላል፣ ማረም ይችላል። እድሉ በጣም ሰፊ ነው። የምር በጨዋነት ነው የምናናገረው፣ በስነ ስርዓት ማለት ነው። ግዕዙ አይሉም ካሉን በዛ እንስማማለን። ግዕዙ አይልም የትርጉም ስህተት ነው።
ግዕዙ አይልም ካለ ይግባ ነው ያለው። ሰማ?
እንስማማለን፣ እንስማማለን። አሁን አሁን ይቅርታ ጠይቅ።
እኮ በቃ ይኸውልህ ግዕዙ አይልም የሚል
No, no፣ ይቅርታ ጠይቅ። አሁን ይቅርታ ጠይቅ። አንተ ያልከው no፣ ቆይ
አዳምጥ፣ ቆስጠንጢኖስ
እኔ ላውራው።
ግዕዙ ግዕዙ አይልም የሚል ካለ
ግዕዙ ላይ የለም የሚል ካለ አላልኩም።
ላውራው አንዴ።
ይግባ ነው ያለው።
ግዕዙ ካለ
ህዝቡ ይፈርዳል፣ ችግር የለውም።
ድገመው፣ ድገመው፣ እዛ ላይ እዛ ላይ ድገመው ኢብራሂም አንዴ።
ላውራው ቆይ እሺ ደግመዋለሁ።
ግዕዙ ላይ ካለ እንስማማለን ነው ያልኩት።
ቆስጠንጢን
እንስማማለን ብለው ከእናንተ ጋር ነው የምንስማማው።
ይኸውልህ ግዕዙ ላይ የለም የሚል ካለ አልኩህ አይደለም ወይድ?
ምንድን ነው የሚል? ተሳስቷል፣ app ኡ ተሳስቷል። ግዕዙ ላይ ከሌለ የሚል ነገር ብያለሁ።
ቆስጠንጢን አንድ አዳምጠኝ። እሺ።
እሺ እንግዲህ 800 ምናምን ሰው አለ፣ ችግር የለውም።
ቆይ ቆይ
እሺ።
No፣ አይ ይደገምልህና አንተ ለህሊና ነው የሚሰጥህ ራሱ ማለት ነው።
እሺ ትንሽ ወደኋላ Backward አድርገውና
ደግመዋለሁ። እደግመዋለሁ፣ እደግመዋለሁ።
አይ no ያን ሁሉ
እኔ የተናገርኩትን በደንብ ስለማቅም ነው ድጋሚ ይደገም ያልኩት።
እሺ።
ይኸው ስማው። ስማው።
የተናገራችሁት ነገር ስህተት ነው፣ መጽሐፋችን ላይ የለም የሚል ሰው ካለ መጥቶ እንትን ማለት ይችላል፣ ማስተካከል ይችላል፣ ማረም ይችላል። እድሉ በጣም ሰፊ ነው። የምር በጨዋነት ነው የምናናገረው፣ በስነ ስርዓት ማለት ነው። ግዕዙ አይልም ካሉን በዛ እንስማማለን። ግዕዙ አይልም የትርጉም ስህተት ነው ካሉን
አይልም ካሉን እንስማማለን። በቃ ምክንያቱም ግዕዙ ነው ምንጩ። አዎ ትርጉም ትርጉም ነው ነው ያልኩት። የትርጉም ስህተት
አንተ ልክ እንደዚህ ስትል ነው የገባሁት።
ቆስጠንጢን አሁን ቆስጠንጢን እኔ ላውራክ።
Like አግኝተዋል
ላውራ።
ኢብራሂም አትረብሽ።
ብላል ተናግረሃል።
ኢብራሂም ኢብራሂም
ግዕዙ አይልም የሚል ካለ እንነጋገራለን፣ እንግባባለን ብለሃል። እኔ ደግሞ እሱን ላስረዳ ላሳይ ነው የገባሁት።
አዎ አይደለም፣ እሱ አይደለም። ግዕዙ አይልም የሚል ካለ ግዕዙ ላይ ችግር የለም። ምንጩ እሱ ስለሆነ ችግር የለውም። ትርጉም ሊሳሳት ይችላል።
ስለዚህ እሱን ነው ይዤ የገባሁት።
ቆይ አዳምጥ። ትርጉም ሊሳሳት ይችላል። እኛ እያነበብን ያለነው application ኑ ትርጉም ላይ ነው እንጂ እኛ የሰራነው ስህተት የለም ነው የኔ claim። ገብቶሃል?
አዎ የአንተ claim እንደዛ ሊሆን ይችላል። በውስጥ ያለው የተናገርከውም ለማለት የፈለግከውም እንደዛ ይሆናል።
አዎ እኔ ምንድነው ግዕዙ ላይ ግዕዙ ላይ የለም ብለሃል ነው ያልከኝ አንተ የከሰስከኝ።
ይኸውልህ ግዕዙ ላይ የለም የሚል ሰው ካለ ገብቶ ያሳያልክ። እኔ
ግዕዙ ላይ የለም የሚል ሰው ካለ ብያለሁ። አሁን ላይ ቆስጠንጢኖስ ለህሊና እኔ መከራከር ግዕዙ ላይ የለም የሚል ካለ ይግባ ብያለሁ ወይስ አላልኩም?
ይኸውልህ ችግር የለውም። አሁን እኮ እኔ እናንተ እኮ ግዴታ መተማመን የለብንም። አላልክም።
ለህሊና ነው።
ይኸውልህ ስማኝ፣ አላልክም።
ይቅርታ ጠይቅ፣ ይቅርታ ጠይቅ፣ ይቅርታ ጠይቅ።
ምን አላልክም? አላልክም እኮ ምልህ እኮ አንተ በ application ኑ ብቻ አይደለም ያሰብከው በግዕዝ
ግዕዙ ላይ የሌለ አለ የሚል ሰው ካለ ይግባ ብያለሁ ወይስ አላልኩም?
ግዕዙ ላይ ይሄ የለም የሚል ሰው ካለ ይግባ ነው ያልከው።
አላልክም? ግዕዙ ላይ ይሄ የለም እንደዛ ብያለሁ አላልኩም?
አዎ ብለሃል።
አሁን ያልኩህ አላልኩም?
እንግባባለን።
ይደመጥ እንደገና።
ይኸውልህ ቆይ ያልከውን ልንገርህ ቃል በቃል
አሁን ደግሞ ራስህ አውጣና አሳይ።
ግዕዙ ላይ የለም የሚል ሰው ካለ ይግባ ብያለሁ እኔ
ቆይ። እኮ ቃል በቃል እኔ ልንገርህ ያልከውን።
ነው የጠየቅኩህን ብቻ መለስልኝ። ይህችን ያልከው።
አዎ ግዕዙ ላይ ቃል በቃል የለም የሚል ሰው ካለ እንግባባለን። ምክንያቱም ትርጉሙ ከሱ የትርጉም ስህተት
እንግባባለን ነው እንጂ ያልኩት ግዕዙ ላይ የለም የሚል ካለ ይግባ ብያለሁ ወይስ አላልኩም?
ይኸውልህ main root ኡ ከዛ ስለሆነ በቃ
አልጠየቅኩም። አንተ ባልከው መሰረት ነው የሚሄደው።
እኮ አንተ ያልከውን ምን ልንገርህ፣ አንተ ያልከውን
ግዕዙ ላይ አንዴ ለምን እላለሁ? ግዕዙ ላይ የለም የሚል ሰው ካለ ይግባ ብያለሁ።
አዎ ብለሃል።
አዳምጠው ከእንደገና።
አይ
እሺ። አይ ከእንደገና አዳምጠውና ድገምለት።
አልፈልግም።
አንዴ ኢብራሂም ድገምለት።
አይ ፊት ሰጣችሁት እኮ ለምን እንደሆነ አላውቅም።
No, አይ
አሁን አንተ
ኢብራሂም ትርፍ ነገር አልፈልግም ከአንተ
ማለት
የምናናግረው በስነ ስርዓት ማለት ነው።
ኢብራሂም። እሺ
ቆይ ቆይ ቆስጠንጢኖስ አንዴ አዳምጥ።
አይ ማስረጃ ይኸውልህ፣ እኔ ጋር ያለውን ማስረጃ አዳምጠኝ።
ኢብራሂም
አዳምጥ አዳምጥ ቆስጠንጢኖስ
እኔ ጋር ያለውን ማስረጃ፣ አዎ፣ እኔ ጋር ያለውን ማስረጃ ሰጠው።
በጨዋነት ነው የምናናግረው።
ኢብራሂም አንተ የተጠየቀው record ኡ እንድከፍት ብቻ ነው። ሌላ ነገር አልፈልግም።
ኢብራሂም እየረበሽከን ነው ኢብራሂም።
አዎ ገብቶኛል ገብቶኛል።
በቃ አታውራ አታውራ፣ እኔና እሱ እናውራ እና እንዴ ኢብራሂም ላወርድ ነው እንዴ?
ማስረጃ ፈልግ አይደል? ማስረጃ አቀረብኩኝ። አሁን ደግሞ
እኔና እሱ እናውራ። እየረበሽከን ነው እኮ ያለኸው። ቆስጠንጢኖስ ምንም አላረገም። አሁን አንተ ነህ እየረበሽከን ያለኸው። ቆስጠንጢኖስ ግዕዝ ማስረጃ አለኝ ያለ ካለ ይግባ ብያለሁ። ይቺ ብቻ መልስልኝ ባጭሩ ነው፣ ባጭሩ መልስልኝ
ግዕዙ ላይ የለም የሚል ካለ ይግባ፣ በእሱ እንስማማለን አልክ።
ብያለሁ። እሺ ክፈተው ኢምራን።
እሺ።
በጨዋነት ነው የምናናግረው፣ በስነ ስርዓት ማለት ነው። ግዕዙ አይልም ካሉን በዛ እንስማማለን። ግዕዙ አይልም የትርጉም ስህተት ነው።
እንስማማለን።
በቃ ይሄን እሱን ነው እኔም proof ላደርገው የገባሁት።
ሊሳሳት ይችላል። ሊሳሳት ይችላል።
እኮ ግዕዙ አይልም ካሉ እንስማማለን ነው።
አይደለም የተሳሳተ
ግቡ ብያለሁ። በዚህ አይልም የሚል ሰው ካለ ይግባ ብያለሁ።
Anyways ይኸውልህ እንትን ማለግ አያስፈልግም።
አይ ቆስጠንጢኖስ እንጂ እንዴ አትሂድ እንጂ ተው እንጂ እንዴ።
እኔ ነገርኩህ።
ህሊና ትልቅ ሰው አይደለህ እንዴ?
በቃ እኔ እንደዛ ነው እየሰማሁ ያለሁት። ጭቅጭቅ አልወድም። እኔ መጨቃጨቅ አልፈልግም።
እ?
እየሰማህ
ነው መጨቃጨቅ ሳይሆን እመንና ሂድ። እመንና ቢያንስ ግዕዙ አለ ግዕዙ ላይ የለም የሚል ሰው ካለ ይግባ ብያለሁ።
ለምንድን ነው ማምነው? ለምንድን ምኑ ነው ማምነው?
ወይኔ
አዎ ብለሃል። ለዛ ነው የገባሁት።
ይኸው አሁን ድገምለት፣ አንዴ ድገምለት። ነው አይ እንትን ለማለት ፈልገህ ነው፣ ይቅርታ ላለመጠየቅ አንዴ ዋሽተሃል።
እኔ ይኸውልህ Förstår vad jag menar, Wade.
ካፈርኩ አይመልሰኝ ነገር ነው ያልከው።
በቃ።
ግድ የለህም ግድ የለህም ግድ የለህም። እኔም በ svenska አትሸውደኝም። በአማርኛ ማንሞካከርም።
Säg till mig om du vill.
Vad menar du?
Ja, jag menar, du förstår mig vad jag
Jag har bevisat dig redan.
Nej.
Jag har bevisat dig redan.
Nej, du klar.
Det är skitsnack. Det är skitsnack. Vi har bevisat dig, lyssna på mig.
Du ljuger, jag förstår.
Jag ljuger ingenting, du ljuger också. አሁን ወደ አማርኛ በቋንቋ አትደበቅ። ራሱ ማለት ነው።
Nej, አይደለም። አይ በቃ እኔ እናንተ
በአማርኛም አንሞካከርም። ተወውና አሁን personal ያናርገው። አዳምጠው፣ ይሄንን አዳምጠው አንዴ።
እሺ።
የምንናገረው በስነ ስርዓት ማለት ነው። ግዕዙ አይልም ካሉን በዛ እንስማማለን። ግዕዙ አይልም የትርጉም ስህተት ነው። ሊሳሳት ይችላል። ሊሳሳት ይችላል።
ኢብራሂም እየረበሽከን ነው እባክህ። እሺ አሁን አሰማው፣ ከእንደገና አሰማው። ኢምራንዬ ወደኋላ እንትን በልና አሰማውና
Application ብሎ የሚጀምርበት part አለ እና ከዛ ጀምርና ግቡ ብሎ invite የሚያደርገው ከዛ ጀምሮ ነው።
ግቡ ያልኩት እንትኑ ነው። Application ኑ ስህተት ነው፣ ማነው ስህተት የለበትም አንተ የጨመርከው ነው የሚለኝ ሰው ካለ ይግባ ነው ያልኩት። እንዴት ግዕዙን እልሃለሁ ራሱ ስታስበው ማለት ነው። ቢያንስ እኮ ግዕዝ አነባለሁ እኔም። ግዕዙን ስላላየሁት እኔ ግዕዙ ላይ ሊኖር ይችላል። ያ ካለ ግዕዙ ላይ ሴጋ የሚል ቃል፣ ሴጋ መታ የሚል ቃል ከሌለ እንስማማለን በዛ። ችግሩ ያለው ግን እኔ ጋ አይደለም፣ application ኑ ጋር ነው problem ያለው ነው እያልኩ ያለሁት።
Application ኑ ላይማ problem አለ ብለን እኮ ነገር እሱ develop ያደረገውን ሰው አናውቀውም።
ታዲያ እኔስ እኮ problem የለም። አሁን እኮ እኔ እኮ እዚህ ቆስጠንጢኖስዬ እኛ የገባንበት ምክንያት እዚህ ምንድን ነው? አንደኛ app ራሳቸው ሰርተው ነው፣ graphic design ነው፣ edit ተደርጎ ነው ተብሎ ስለተባለ ለዛ ለተባለበት ነው መልስ እየሰጠን ያለ ነው እንጂ አሁን ግዕዙ ላይ የለም እያልን claim አላደረግንም ከመጀመሪያውኑ።
ምን አለ መሰለህ፣ አሁን አንተ ይህንን application አንተ develop እንዳደረግክ ምናምን ነገር ነው ልትናገር የሚገባው።
ግዕዙን
ምክንያቱም ማን develop እንዳደረገ ይህን ነገር ስለማታውቅ ነው አይደለም።
እኮ ታዲያ የምናወራው አንተ ነህ እኮ ያልገባህ። ሳይገባም የመጣኸው አንተ ነህ ወደ እንትን የመጣኸው።
አረ ችግር የለውም። እኔ መጀመሪያ ላይ ከዚህ ታሪክ ጋር አብሬ ነበር።
እኛ ያለነው Application ኑ ላይ ኦንላይን ያለው application ላይ ከሴጋ በኋላ ማን ሴጋ ከመታ በኋላ የሚል አለ። ይሄ ነገር ስህተት ያለበት application ኑ ከሆነ ስህተቱን መጠየቅ ያለባቸው እነዚህን ይህንን ያዘጋጁ ሰዎች በቃላት ግድፈት ተሳስተዋል።
እኮ እሱ አንተ አለመሆንም ብቻ ነው እንጂ ልትናገር የሚገባው ሙስሊም ምዕመን አዘጋጆች ሊሆን ይችላል አይደለም። ስለዚህ ይህንን አናውቅም። አንተ ግን ራስን ችለህ እኔ አይደለሁም።
ሙስሊሞችም አላዘጋጁትም እኮ፣ እሱን ነው እኮ የምልህ እኮ።
እሱን በምን ታውቃለህ?
ሙስሊሞች አይደሉም ያዘጋጁት ራሱ።
እሱን በምን ታውቃለህ?
ይሄው አውቃለሁ እኮ ማስረጃ እኮ ልስጣ ልስጥ እነማን
ከሁለት word ስህተት ይገኛል ጎን ለጎን።
No፣ አይ ልስጥህ እኮ ልስጥህ፣ እሱን እኛ እንስጣ። ማን እንዳዘጋጀው እኮ መረጃዎች አሉን እኛ።
እሺ።
ቆስጠንጢኖስዬ በቃ እሱን ነው የምነግርህ።
እሱንም ማስረጃ
እሱን አሁን እሱን እንሰጣለን። ግን መጀመሪያ ግን እመን፣ መጀመሪያ እመንና የመጀመሪያውን point ምንድን ነው?
እኔ
ግዕዝ ላይ አለ የሚል ሰው ካለ ይግባ ያልኩበትን ማስረጃ ወይ ተሳስቻለሁ በል። ከዛ በኋላ ነው የምንቀጥለው ወደሚቀጥለው የምናሳይ።
ወሂድ please እንትን አናርገውና በቃ እንደ ምንም ማምንልህ ነገር የለም።
እመንና ነው ከዛ አሰማው አንዴ ኢምራን አንዴ አሰማው።
Already እየሰማ ነው ለፍርዱን ለሌሎች እኔ ውሸታም ከሆንኩኝ ይኸውልህ እኔ ውሸታም ከሆንኩኝ ህዝቡ ይፈርዳል።
ማታምን ከሆነ ህሊና አለ
አንተም ውሸታም ከሆንክ
ብለሃል አልክ እኮ ግዕዙ ላይ አለ የሚል ሰው ካለ ይግባ ብለሃል አልክ። ብያለሁ ወይስ አላልኩም?
ይኸውልህ ልክ እኔ ገባሁ። ከዛ በኋላ መረጃውን ከፈትኩ። ቀጥዬው እኮ አይተሃል አይደል?
ቅድም ምንድን ነው ያልከኝ?
Screen mirror ሄደ።
ምንድን ነው ያልከው? ምንድን ነው ያልከው? ቆስጠንጢኖስ በጣም እየታገስን ያለን ነው። አክብረን ነው እያወራን ያለን ነው።
እኔም በጣም በትዕግስት ነው ያወራሁት ጌታ።
በትዕግስት የምታወራ ከሆነ አሁን የጠየቅን ጥያቄ ምንድን ነው? ግዕዝ ላይ አለ የሚል ሰው ካለ ይግባ ያልኩበትን ታመጣለህ ብያለሁ። እንደዛ
አዎ።
ለህሊና ነው የምተውልህ።
አዎ ብለሃል።
ብያለሁ።
አዎ አሁን ያልከፈተው ኢምራን እኮ ክፈት እኮ
ኦዲዮን ድገምለት። Record ኡ ቆይ ቆይ፣ አሁን ሌላ ቦታ አትሂድ።
ጨዋነት ነው የምናናገረው በስነ ስርዓት ማለት ነው። ግዕዙ አይልም ካሉን በዛ እንስማማለን። ግዕዙ አይልም የትርጉም ስህተት ነው።
በኋላ መልሰው ኢምራን ትንሽ
ሊሳሳት ይችላል፣ ሊሳሳት ይችላል። ግን ወይድ አይደለም የተሳሳተው፣ ወይድ አይደለም ያሳሳተው። በጨዋነት ነው የምናናገረው።
ያው
አይ ወደኋላ ትንሽ መልሰው።
ያው
ትንሽ ወደኋላ መልስለትና አንድ አስቀምጠውና የማይሰማ ከሆነ ምን ይላል መሰለህ፣ ካፈርኩ አይመልሰኝ የሚባል አገርኛ ብሂል አለ።
እሺ።
ውሸታም ማን እንደሆነ ደግሞ በጣም ያስቃል እኮ ደግሞ ውሸታሞች ይላል
እኮ ከሆነም እኮ እስቲ እኔ ውሸታም ከሆንኩኝም እስቲ ችግር የለውም።
እኮ ያው አዳምጠው አዳምጠው።
እሺ።
አሰማንህ እኮ ያ ስለ ግዕዝ ያወራበት ውስጥ አሰምተህ ከፈለክ ሙሉ record ደግሞ ኢብሮ አለው፣ ኢብሮ አዘጋጀው። እሺ ያው
በጨዋነት ነው የምናናገረው በስነ ስርዓት ማለት ነው። ግዕዙ አይልም ካሉን በዛ እንስማማለን።
ያው ግዕዙ አይልም ካሉን በዛ እንስማማለን ነው እንጂ ያለው።
በዛ እንስማማለን።
ግዕዙ አይልም የሚል ካለ ይግባ።
ገብቶ Proof ያድርጉ እኮ ነው እያሉ እኮ።
እንስማማለን ማለት ችግር የለም ነው በቃ። ማለት ችግሩ ምንድነው?
አይ ነው ገብተህ ገብተህ proof አድርግ እንስማማለን።
Application ነው። ኧረ በለው ቆስጠንጢኖስ ትዋሻለህ።
እኮ ወደኋላ አድርግ ስልህ እኮ ወደኋላ
እኔ ግዕዙ ላይ የለም።
የት ነው ቆይ?
አሁን ያልከው እኮ አንተ ስለ መስማማት አይደለም። ግዕዙ ላይ የለም የሚል ሰው ካለ ነው ያልከው። ይግባ ያልከው ግዕዙ ላይ የለም የሚል ሰው ካለ ይግባ ብለሃል ነው ያልከው። የቱ ጋ ነው? እኔ ግዕዙ ላይ የለም የለም ግዕዙ ላይ የለም የሚል ካለ ያልኩት የቱ ጋ ነው? መስጠኝ።
Mic ኡን ዘግተዋል እንዴ? እኔ እኮ ረዥም ሰዓት እያወራሁ ነው። ግዕዙ ላይ የለም ያልከው በሱ እንስማማለን ያልከው ለምንድን ነው?
ግዕዙ ላይ የለም አለ የሚል ሰው ካለ ይግባ ያልኩበት የቱ ጋ ነው ነው ይሄ ጥያቄ።
እኮ ቆይ ለምን እንስማማለን ያልከው ለምንድን ነው? ከዛ ፊት ያለችው
እንስማማለን ያልኩማ ሴጋ መታ የሚለውን ነገር እርማት ይወሰድበታል።
በምን አረጋግጠህ በምን አረጋግጠህ?
የ application ኑ ችግር ነው። ግዕዙ ካለ ምናልባት አላነበብኩም እኔ።
አዎ ለዛ ነው ግዕዙ ካለ አምጡ አሳዩ ያልከው ያንን ነው። በቃ እኔ ደግሞ አመጣሁ።
ግዕዙ ካለ አምጡ አሳዩ ብያለሁ እንዴ?
እኔ እኮ አመጣሁ።
ግዕዙ አምጡ አቋይ ግዕዙ ካለ አምጡ ብያለሁ።
ይኸውልህ ይሄን ይቺን word የተናገርክበት ምክንያት
ግዕዙ ካለ አምጡ ብያለሁ ወይ ነው ጥያቄው።
አዎ ከዛ ፊት ያለውን record ክፈተው አልኩት እኮ
የቱ ጋር? እኮ application ኑ ስለ application ኑ የምናወራው
Like እኔ
ስለ application ኑ ነው ያወራሁት። መቶ አንድ ሰው application ኑ ላይ የለም የሚል ሰው የራሳችሁ application ላይ የለም የሚለኝ ሰው ካለ እኔ ይቅርታ ጠይቃለሁ ሁላ አልኩኝ።
Application ኑን
ራሱ ስለ ግዕዝ አላወራውም። ግዕዙ ላይ ላይኖር ይችላል። Check አላረኩም። እሱ
አዎ እሱ እንድናሳይ አሁን እሱ እንድናሳይ ነው invite ያደረገው።
Check አላረኩም። እስማማለሁ። እሱ ላይ ግዕዙ ላይ Problem የለብኝም። ምክንያቱም ግዕዙ ምንድን ነው? ምንጭ ነው። ምንጭ እስከሆነ ድረስ ግዕዙ ላይ ካለ እስማማለሁ። ይሄ አሁን ሴጋ መታ የሚል ነገር ከሌለ እና ሌላ ነገር ሴት ከሞተች በኋላ ሴት ከሞተ በኋላ የሚል ግዕዙ ላይ ካለ እስማማለሁ። በቃ ምንም ችግር የለብኝም።
ስለዚህ ልክፈት ልክፈት እሱ ነው።
አያስፈልግህም እንጂ እሱን ለእሱ አይደለም አይጠራው እኔ
እሱን ነው invite ተደረጌ።
እኔ invite ያደረገ ይኸው አዳምጠው ከመጀመሪያ ጀምሮ እስኪ አዳምጠው ኢምራን አንዴ ክፈትለት
እኔ እኮ ራሴ ጋር እኮ እየሰማሁት እኮ።
Invite ያደረኩት ምን እንደሆነ አዳምጠው እስቲ ራሱ መጀመሪያ ተረጋጋ ቆስጠንጢኖስ አንዴ ክፈትለት።
ኡስታዜ አንድ ደቂቃ ልውሰድ። አፎን ሰዓት ለመቆጠብ አዳምጥ።
አንዴ ያሰማውና ለህዝቡ ከዛ በኋላ እንትን ካላለ ለህሊናው ነው የሚተውለት። ይቅርታ ቢጠይቅ ለራሱ ጥሩ ነው። ግን ያው ኦርቶዶክስና ውሸት የአንድ ሳንቲም ሁለት ገጽታዎች ናቸው፣ ይታወቃሉ ብዙ ጊዜ ማለት ነው።
ላሰማችሁና ስሙ እነግራችኋለሁ። ስሙ።
በጨዋነት ነው የምናናገረው በስነ ስርዓት ማለት ነው። ግዕዙ አይልም ካሉን በዛ እንስማማለን።
ግዕዙ አይልም ካሉን በዛ እንስማማለን ነው ያለው እንጂ ገብታችሁ አሳዩን የሚል ነገር የለም። ያው ሰምታችኋል።
እኮ አይሉ ሳንገባ ነው እንዴ አይሉ
በጨዋነት ነው የምናናገረው በስነ ስርዓት ማለት ነው። ግዕዙ አይልም ካሉን በዛ እንስማማለን።
አመሰግናለሁ። ግዕዙ አይልም ካሉ በዛ እንስማማለን።
አዎ፣ ማነው ገብቶ አይልም
ቀጥል። ዝም እስቲ በል ቆስጠንጢኖስ።
ካሉ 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 ነው። ገብተህ በላ ገብተህ በላ አልተባልክማ።
ኢምራን ኢምራን አሰማው፣ አንዴ አንዴ አሰማው፣ ከላይና ከታች አድርገህ አሰማውና በቃ ለህዝቡ ከታወቀ ኦርቶዶክሶች ካወቁ ጥሩ ነው። ሙስሊሞቹ ጋር ችግር የለም፣ አማና ምስላለን ችግር የለም። ኦርቶዶክሶቹ ጋር ግን ምን ያህል ማለት ስም ማጥፋት ዘመቻ ምን ያህል እንደሚሉ ይሄ አሁን ገብቶ እዚሁ ገብቶ ከኛ ጋር እንደዚህ ገብቶ ማለት ነው። አሁን እዚሁ ገብቶ ሲዋሽ ታዩታላችሁ። እዚሁ አይን ባይን ማለት ነው። አይን ፍጥጥ ጥርስ ግጥጥ ብሎ no እንደዚህ ነው ያልከው ምናምን ነገር ብሎ አዳምጥ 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 አዳምጥና እንትን በለው ከመጀመሪያ ከፈትለት።
ኧረ please ትርፍ ነገር አይ
በጨዋነት ነው የምናናገረው በስነ ስርዓት ማለት ነው። ግዕዙ አይልም ካሉን በዛ እንስማማለን።
ይህ እኮ ከመጀመሪያው አይደለም ወሂድ፣
ግዕዙ አይልም፣ የትርጉም ስህተት ነው።
አዳምጥ አዳምጥ እባክህ።
ይህ ከመጀመሪያው አይደለም።
ጋጦጥ ቤታችሁ ውስጥ የለመድከውን ነገር እኛ ጋር አታድርግ። ቢያንስ ዲሲፕሊን የሚባል ነገር ተማር። ሃይማኖት ባያስተምርም ቤተሰቦች ደግሞ ቆንጠጥ አድርገው ቢያስተምሩ ጥሩ ነው። ቢያንስ ያለበት ሀገር ዲሲፕሊን የሚባል ነገር አለ፣ መደማመጥ የሚባል ነገር አለ። ስለዚህ አዳምጥ እስቲ፣ ዲሲፕሊን እናስተምር። በገዛ ቤታችን ዲሲፕሊን እናስተምር። ውስጥ ድረስ እየገባን ምዝልግ እያደረግን ነው ራሱ እያስተማርን ያለው። ዲሲፕሊን ተማር። እሺ ቀጥል ኢምራን፣ ክፈተው።
እሺ ኡስታዝ፣ ሀሳቡን እንገራቸው ወይስ record ኡ ላሰማቸው ለመጨረሻ ጊዜ?
Record ኡን አንድ ያሰማቸውን ሀሳቡን ትገልጻለን፣ ሌሎቻችሁ ማለት ነው።
አንድ ሀሳቡን እሺ በቃ አንድ ቀስቶ mute አጋዳ ታወራለህ። እሺ ወገናችን ስሙ።
በጨዋነት ነው የምናናገረው፣ በስነ ስርዓት ማለት ነው። ግዕዙ አይልም ካሉን በዛ እንስማማለን። ግዕዙ አይልም፣ የትርጉም ስህተት ነው።
ተቋርጦ ነው እዚህ ጋር ያው ይቀጥል።
ሊሳሳት ይችላል፣ ሊሳሳት ይችላል። ግን ወይድ አይደለም የተሳሳተው፣ ወይድ አይደለም ያሳሳተው።
መጀመሪያ አገናቸው አገናቸው ኢምራን፣ አታቋርጠው አታቋርጠው።
አይ እንትን ነው።
ከፍ አድርገውና መሀል ላይ አድርገህ አሰማን እና አታውራ። ለመጀመሪያ ጊዜ አታውራ። ዝም ብለህ አዳምጥና ለህዝቡ ስጠውና ህዝቡ የሚለውን ነገር እንትን ካለም በኋላ ከዛ ቀጥሎ አንተ ታወራለህ። እሱ ይቅርታ ከጠየቀ ጠየቀ ነው፣ ካልጠየቀ ይወርዳል። ሂድ።
በጨዋነት ነው የምናናገረው፣ በስነ ስርዓት ማለት ነው። ግዕዙ አይልም ካሉን በዛ እንስማማለን። ግዕዙ አይልም፣ የትርጉም ስህተት ነው። ሊሳሳት ይችላል፣ ሊሳሳት ይችላል። ግን ወይድ አይደለም የተሳሳተው፣ ወይድ አይደለም ያሳሳተው። በጨዋነት ነው የምናናገረው በስነ
ያው አልቋል ኡስታዝ። ልቀጥል አንዴ ሀሳቡን ልንገራቸው።
አንተ አትበለው። ቆይ ኢምራን፣ ምልህ ነገር እየሰማኝ አይደለም። አሁን ከነበረው እ?
Record ኦቹ ብቻ አለ ኡስታዝ። Record ኡ ይሄ የላኩልኝ record አጭር ነው።
ስርዓት ማለት ነው። ግዕዙ አይልም ካሉን
ለዛ ነው የላኩልኝ 17 ሰከንድ ብቻ ነው።
Okay፣ ኢብራሂም ኢብራሂም አንዴ ያወራ።
ለዛ ነው ሙሉ ሀሳቡ ካስፈለገ ኢብራሂም ይክፈተዋል። ኢብራሂም አለ።
አንዴ ለኢብራሂም ስጠው እድሉን።
እሺ
አለው ሙሉ ላሰማው እኔ ባጭሩ።
እኔ ልላክልህ ድጋሚ ኢምራን።
አለ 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 ያለኝ ቶ በደንብ አዳምጤ።
በጨዋነት ነው የምናናገረው፣ በስነ ስርዓት ማለት ነው። ግዕዙ አይልም ካሉን በዛ እንስማማለን። ግዕዙ አይልም፣ የትርጉም ስህተት ነው ካሉን እስማማለሁ። ችግር ይኖር ማለት ትርጉም ትርጉም ነው፣ ሁልጊዜም ሊሳሳት ይችላል። ግን ወይድ አይደለም የተሳሳተው፣ ወይድ አይደለም ያሳሳተው። እኔ መረጃውን ያመጣሁት፣ ያነበብኩትን መረጃውን ነው ያመጣሁት እና የራሱ edit አድርጎ graphic design ሰርቶ ሶስት ነገር ነው የሰማሁት። Graphic design ሰርቶ ነው፣ ራሱ edit አድርጎ ነው፣ ህዝቡን እየሸወደ ነው ያለው፣ የራሱ application ነው ምናምን ነገር አሉ። ይሄ ምንድን ነው የሚያሳየው? ተጽዕኖ በጣም እየፈጠረባችሁ ነው አይምሯችሁ ላይ። እኛ ምንም እኔ ምንም አይመስለኝም ራሱ እኔ ሙስሊሙ የሆነ ይጨነቃል ምናምን ብለን አናስበው። ግን ክርስቲያኖች ቢያንስ የሚያዳምጡን ክርስቲያኖች ስላሉ፣ የሚያምኑን ክርስቲያኖች ስላሉ ቢያንስ እነሱ misconception እንዳይዙ ጥሩ ነገር እንዲሰማቸው ማንኛውም ክርስቲያኖች የሚያነሱት ነገር ካለ መጣችሁ መጠየቅ ትችላላችሁ። ክርስቲያኖች ካላችሁ በጣም ቅን የሆኑ ክርስቲያኖች አሉ፣ እውነትን ማወቅ የሚፈልጉ ሰዎች ማለት ነው። ስለዚህ ምንድን ነው የምናደርገው? ማንኛውም ሰው በዚህ ጉዳይ ላይ ይሄ ነገር ትክክል አይደለም፣ app ኡን ራሳችሁ የሰራችሁት ናችሁ ወይ ደግሞ ከላይ የሰራው ናቸው ብላ የሚል ሰው ካለ መጥቶ ገብቶ ይቅርታ እንጠይቃለን በህዝብ ፊት። አሁኑኑ ኢብራሂምንና ስሚዞን ጠርቼ ይቅርታ እንጠይቃለን።
እናመሰግናለን
ለሶስት ያወራነውን ነገር ቀላል ነው ለእኛ ተሳስተን ከሆነ ማለት ነው።
እናመሰግናለን እናመሰግናለን።
እኛ ይሄ ነው።
ያልኩት ይህንን ነው። Application ኑን እናንተ ሰርታችሁታል። Application የሚባል ነገር የለም። አንዴ ዝጋው ኢብራሂም። Application ኑን የሰራችሁት እናንተ ናችሁ የሚል ሰው ካለ፣ application የኛ application ላይ እንደዛ የሚል ነገር የለም ካለ የሚል ሰው ካለ ይግባ ነው ያልኩት። አንተ ዘለ የገባው ምንድን ነው? ግዕዙ ላይ የለም የሚል ካለ ይግባ ብለሃል አልክ። ስለዚህ አሁን ለመጨረሻ ጊዜ የምጠይቅህ ግዕዙ ላይ የለም የሚል ካለ ይግባ ያልኩበት አለ? አሁን ኦዲዮ ላይ የሰማው ላይ አለ ወይ? ይህችን የጠየኩህ
አስተውለህ ከሆነ ኢብራሂም የከፈተው ኢምራን ከከፈተበት ጀምሮ ነው። ወደኋላ እንዲያደርግ ነበር ስንጠይቅ የነበረው።
አይደለም። የጠየኩ ግዕዙ አሁን በሰማው ችግር የለውም
እኔ ይከፈት ያልኩት ሳይከፈት ለምንድን ነው
ችግር የለውም። እሱ እንደገና ይከፈትልሃል። አሁን ኢብራሂም ቆይ ኢብራሂም በከፈተ ቆይ እንጂ ኢብራሂም በከፈተው ላይ ግዕዝ ላይ የለም የሚል ሰው ካለ ይግባ ያልኩበት አለ?
እኮ ወደኋላ ትንሽ አድርጎ ይክፈተው። ከዛ ራሱ ይከፍተዋል።
አሁን የሰማው ላይ አለ ወይ? አሁን የሰማው ላይ አሁን የሰማው ላይ አለ ወይስ የለም?
አረ ስለፈጠረ እኔ ያላልኩ ቦታ ላይ
Please.
አሁን የሰማው ያልፈለግኩትን አስከፍተህ ለምንድን ነው?
No, no፣ አይደለም። አለ ወይስ የለም? እዚች ላይ ብቻ ይችን ብቻ point አድርግልኝ።
አይቶ record ለማድረግ ተፈልጎ ከሆነ አልልህም አልልልህም።
አለ ወይስ የለም ነው እኮ አይደለም። Record አይደለም።
ወደኋላ አድርግህና ወደኋላ አድርግና እንየው።
Record አለ። አሁን ኢብራሂም ላይ የተናገረው ላይ ግዕዝ ላይ አለ የሚል ሰው ካለ ይግባ ያልኩበት አለ ወይስ የለም?
ከሱ በፊት ነው ያልከው።
ከሱ በፊት ካልኩት ይከፈታል፣ ችግር የለም። አሁን እስካሁን ድረስ በተሰማው ላይ አለ?
አይ ይከፈት።
አለ እስካሁን በተሰማው ነው፣ በተሰማው ላይ አለ ወይ?
ይከፈት አለልም። አረ ወሂድ ምን ሆነሃል? ወጣት እኮ ነን፣ እንተዋወቃለን እኮ ምን ሆነ ነው እንዴ?
እሺ ክፈትለት፣ ኢብራሂም ክፈትለት፣ ክፈትለት፣ ችግር የለውም።
እሺ።
ክፈትለት፣ ክፈትለት፣
ብትፈልግ አታገኝም፣ ግን ልክፈትልህ።
ወደኋላ ክፈትለት።
አሁን ካስጀመርክበት ወደ ኋላ ነው የምትለው።
እሺ
እሺ ልክ application ብሎ ትጨምርበታለህ።
ወደኋላ
ከኢምራን ቀጥሎ አይደል ያወራው? ከዛ በኋላ በደንብ አዳምጥ።
አዎ ከኢምራን ቀጥሎ ነው ያወራው። አዎ ከኢምራን ቀጥሎ ነው ያወራው።
በቃ ከኢምራን ጀምሮ ክፈትለት። ቅድም አዳምጦታል።
በራሱ ቻናል ተጠቀሙበት ተወዳጆች የሚሉ አፕሪል 23 2021 which means ከ4 ዓመት በፊት post አድርጎታል። ስለዚህ ይሄ መጽሐፍ ኡስታዝ ያሳተመው ከሆነ ኡስታዝ ከ4 ዓመት በፊት አውቆ መጽሐፍ ቀይሮ ሴጋ የሚል ቃል አስገብቶ ሰጣቸው። ከዛ ከ4 ዓመት ጠብቆ መጣና ከ4 ዓመት በኋላ live ገባና ኡስታዝ አሳየን ማለት ነው። እውነታችንና ክርስቲያኖች የእውነታችን ነው። እንደው ጤነኛ ናቸው፣ አእምሯቸው ይሰራል። ኡስታዝ 4 ዓመት ሙሉ አቅዶ ማለት 4 ዓመት አቅዶ ግን አላማው ምንድን ነው? አላማው እችን ቃል ብቻ መጨመር፣ እችን ቃል ብቻ መጨመር። በጣም ያሳዝናል። አያቸው ግን ሙስሊም ወንድሞች እውነቱን ከመጋፈጥ ይልቅ መካድ ነው የመረጠው። ቀጥል ኡስታዝ።
አይ በነገራችን ላይ ይሄንን ነገር app የሚባል ነገር የለም ወይ ደግሞ ራሳችሁ ያጭ የጨመራችሁበት ነው የሚል ክርስቲያን ካለ በአርስቱ ላይ ብቻ ይሄ ነገር ስህተት ነው፣ የተናገራችሁት ነገር ስህተት ነው፣ መጽሐፋችን ላይ የለም የሚል ሰው ካለ መጥቶ እንትን ማለት ይችላል፣ ማስተካከል ይችላል፣ ማረም ይችላል። እድሉ በጣም ሰፊ ነው። የምር በጨዋነት ነው የምናናገረው፣ በስነ ስርዓት ማለት ነው። ግዕዙ አይልም ካሉን በዛ እንስማማለን። ግዕዙ አይልም የትርጉም ስህተት ነው ካሉን እስማማለሁ። ችግር ይኖር ማለት ትርጉም ትርጉም ነው፣ ሁልጊዜም ሊሳሳት ይችላል። ግን ወይዳ አይደለም የተሳሳተው፣ ወይዳ አይደለም ያሳሳተው።
በቃ ይበቃል። በቃ
እኔ መረጃውን ያመጣሁት ያነበብኩትን መረጃውን
Okay እዚህ ጋር
ኢብራሂም አለ።
ኢብራሂም አቁመው
የራሱ
አቁሞ ብለዋል፣ አቁሞ ብለዋል።
እሺ አሁን
ስለዚህ አቁምለት። እዚህ ጋር አሁን የምጠይቅህ እኔ ነኝ ጥያቄ የምጠይቅህ።
አይ እኔ ልናገራ መጀመሪያ።
አይደለም እኔ የምጠይቅህ፣ ምክንያቱም ከእንደገና ይከፈት ብለህ ተከፍቷል።
አዎ እኮ ስለዚህ ያስከፈትኩት ማስረጃ
አሁን በተናገርኩት ላይ ግዕዙ ላይ አለ የሚል ግዕዙ ላይ የለም የሚል ካለ ይግባ ያልኩበት አለ።
እሺ እሺ ያልከው ምንድን ነው?
አለ ወይ ወይስ የለም?
መጽሐፋችን ላይ የለም የምትሉ ካላችሁ እንስማማለን። በግዕዙ ላይ የለም የምትሉ ከሆነ
ቆይ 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 የጠየቅኩን ብቻ መልስልኝ። ግዕዙ ላይ የጠየቅኩን ብቻ መልስ፣ ካልሆነ ላወርድ ነው። ምክንያቱም በጣም ታግሰናል።
አይ ምንም ይኸውልህ ወይ
የታገስን ለማን እንደሆነ ታውቃለህ? ለአንተ ብለን አይደለም።
ማስወረድ ትችላለህ። ሁሌም እኮ ነው የምታስወርዱት እኮ ምንም ታምር እኮ የለውም።
አሁን ሌላ ነገር ገተታውን ተውና ወደ point ኡ ና። ግዕዙ ላይ አሁን ለሊና ነው የምነግርህ። እዚህ ጋር አሁን ለሚያዳምጥ ሰው እንዲያዳምጥ ነው። ግዕዙ ላይ የለም የሚል ሰው ካለ ይግባ ያልኩበት አለ። እስካሁን ያዳመጥከው ነገር ላይ
መጽሐፋችን ላይ የለም የምትሉ ከሆነ ግቡና አሳዩኝ።
ግዕዙ ላይ ነው ያልከው። አንተ ያልከባ ግዕዙ ላይ አለ
ግዕዙ ላይ የለም የምትሉ ከሆነ እንስማማለን ብለሃል። ከፍቼ አሳይቻለሁ።
ግዕዙ ላይ የለም የለም የምትሉ ሰዎች ካላችሁ ግቡ ብያለሁ።
አዎ ብለሃል።
Okay ውረድ በቃ።
እሺ ሄሎ።
ሁለተኛ እንዳይለመድ እንዲህ አይነት
ኧረ አንተ እንዳይለመደ የተናገርከው እኮ ብዙ ነገር ነበር። ትቼው እኮ ነው።
እንደዛ በዘሬ በዘሬ አይድረስ እንደዚህ አይነት ውርደት። ካፈር ምንድን ነው ከተናገርኩኝ ማንም አይመልሰኝ ነገር ነው። ካፈርኩኝ ማንም አይመልሰኝ ነው። የምር እንደዚህ ስትዋረድ በጣም ነው ያሳዘከኝ ቆስጠንጢኖስ። የመጨረሻ ማለት እያወክ እያዳመጥክ ህዝብ ማለት ብዙ ኦርቶዶክሶች ይታዘበዋል። ብዙ ኦርቶዶክሶች ይታዘቡ፣ ሙስሊም ችግር የለውም። አንተ ግን አሳዘንከኝ የምር ለመናገር። አንድ ኦርቶዶክስ እናስገባና እናሳያቸው እስቲማ አሁን ለምሳሌ ያለው ህሊና ያለው ሰው
እስቴማ ኡስታዝ አላለም።
ሌላ ኦርቶዶክስ አስገባ። እስቴማ ሰላም ብለናል። እንዴት ነህ እስቴማ?
ወይ ይሰማል?
ይሰማል ይሰማል። እንዴት ነህ? ደህና ነህ ወይ?
አለን እግዚአብሔር ይመስገን። ኔትወርኩን ጋር ማዛን መሰለኝ እየቆየ ነው የሚደርሳችሁ።
ኔትወርክ አዎ እያስቸገረ ነው ያለው ራሱ ማለት ነው። ሰምተዋል ከመጀመሪያ ጀምሮ የነበረውን?
እንደ አጋጣሚ አልተከታተልኩም፣ ግን ምን ለመናገር ፈልጌ መሰለህ ማለት application ኑ ስህተት ነው ማለት ምንም ደበቅ ነገር አይደለም። የ typing error ነው፣ ስህተት ነው። ግዕዙም እንደዛ አይልም፣ ያው አማርኛውም እንደዛ አይልም። ሴት ነው የሚለው፣ ግዕዙም እምድኅረ ሞቱ ለሴት ነው የሚለውና በቃ ባጭሩ ይህን ለመምጣት የ typing በሚል በጣም typing error
አዎ ግን እኛ ያዘጋጀነው ነው እኛ ያዘጋጀነው ነው application ኑ እኛ ያዘጋጀነው ነው application ኑ።
አሁን ማለት መጽሐፉ እኛም ከድሮ ጀምር እንጠቀምበት የምንጠቀምበት እንደዛ የሚል አይነት conclusion አንስት።
ወይ ኧረ ኔትወርክ ነው መሰለኝ። ኢምራን እስኪ check አድርግልኝ። No ኢምራን እንትን በለው እስኪ check አድርገው ቆራረጠብኛል።
መልከኝ ኡስታዝ ላሳያቸው።
ይቆራረጣል፣ ይቆራረጣል። አይ የስቴማ ድምፅ ይቆራረጣል።
አዎ ኔትወርኩ ነው መሰለኝ ኡስታዝ።
ኔትወርክ ይዞታል።
ስቴማ ይሰማል። አንዴ flight mode አድርገው።
ቪዲዮን ዝጋለት።
ቪዲዮን ዝጋው ይምራል።
ምን አሁን ይሄን ብዙ እየሰራ
በቃ ሌላ ሰው አስገቡ።
ከጸሐፊዎቹ ነው በሚል እንዝጋ። ግን አሁን እንደዛ ሲጋ መታ ምናምን የሚለው ትልቅ ስህተት ነው። ከጅሉ ግዕዝም የለም እኛም እዛ የለም እና ስህተት ነው የሚል እያዝ።
አዎ እኛ የፈለግነው ነገር ምንድን ነው? Application ኑ ላይ መኖሩን ነው እንጂ ስህተት ሊኖረው ይችላል። Application ኑ ግን የተሳሳትነው እኛ አይደለንም። Application ኑ ነው ያዘጋጁ ሰዎች ናቸው ያሳሳቱት። እሱን ነው እኛ እያለን ያለ ነው እና ግዕዙ ላይም ራሱ ሊኖር ይችላል። ማለትም ይሄ ሴት ከሞተ በኋላ የሚለው ግዕዙ ላይ ሊኖር ይችላል። ያስማማኛል እኔም፣ ምክንያቱም ግዕዙ ምንጭ ነው ብያለሁ፣ እኔ ተናግሬያለሁ። ግን እኛ የያዝነው application ላይ ሴጋ ከመታ በኋላ የሚል ቃል አለ ወይስ የለም ነበር ነጥባችን። እንዳለ ካወቃችሁ ጥሩ ነው። ራሱ አሁን አንተ አምናሃል። እሱ ግን ምንድን ነው ያለው? ግዕዙን ላይ የለም፣ ሴት ከሞተ በኋላ የሚል የለም፣ አለ የሚል ሰው ካለ ይምጣ አልክ ነው ብሎ የዋሸው እና በተደጋጋሚ ጊዜ እንትን ድርቅ እያለም ቢልም እስከ መጨረሻው ድረስ አሰምተነዋል ራሱ። እና ያለው አማራጭ ምንድን ነው? በቃ እንድናወርደው በጣም ጥሯል። መጨረሻ ላይ ግን በደንብ ህሊናውን በደንብ አቁስለን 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 ህሊናው ላይ እንዲቀር አድርገን በህዝቡ በኦርቶዶክስ እምነት ተከታዮች በወንድሞቹ ፊት እና በእህቶቹ ፊት ውርደትን ቀምሶ ወርዷል። ራሱ እስቴማ አሁን ይሰማል። እስቲ ያስተካክለው አንዴ አንዴ የምንሞክር።
ያንተ ስህተት ነው በሚል ይያዝና ግዕዙም ከፈለግ ላችሁ
ችግር የለውም። ግዕዙ ላይ ሊኖር ይችላል እኮ።
ለአንዳችሁ ግዕዙ አዎ፣ ግዕዙ
እስማማለሁ። ግዕዙ ላይ የለም ብትለኝ አሁን እስማማለሁ ለአንተ። ለምን ማየት ግዕዙ ላይ እንየው አላልኩም እኔ አላልኩም እንየውም አላልኩም።
ለሴት
ግዕዙ ላይ ከሌለ ይሄ ሴጋ ከመታ በኋላ የሚለው ግዕዙ ላይ ከሌለ እስማማለሁ፣ ችግር የለውም። ራሱ ከዚህ በኋላም እንደ መረጃም አናረገው። ግን problem ኡ ያለው የእናንተ መጽሐፍ ላይ ነው፣ application ኑ ላይ ነው ያለው፣ እኔ ላይ አይደለም ችግሩ ያለው። አሁን እነሱ እያሉ ያሉት የራሱ application ሰራ፣ ራሱ application ሰራብኝ፣ ሰራ፣ ራሱ ሰርቶ graphic design አሰርቶ edit አድርጎ ያስገባው ነገር ነው ያሉት ነገር ነው የራሳቸው ምንጭ እንደሆነ የተናገርኩት። ሌላ ኦርቶዶክስ ካለ አስገቡ ይምራን በ application ኑ ጉዳይ። ከዛ በኋላ አስተያየት ሰጡበትና እንዘጋዋለን ኢንሻላህ። አሁን ማውራት ትችላላችሁ። ያው mute አድርጌ ያዳምጣችኋለሁ። ይምራን፣ ሳላ፣ አሊ፣ ኢብራሂም ማውራት ትችላላችሁ።
እሺ
እንትን እያላችሁ የተጠባበቃችሁ።
ክርስቲያን አይልም የሚል ካለ ይግባ። አንድ ያተልቁኝና ሀሳቡን እንንገራችሁ። ወንድም ሳትጀምር ወይስ ልጀምር እኔ? ሳላ
ጀምር፣ ችግር የለውም።
Okay፣ አዲስ ለመጣችሁ ሀሳቡን በደንብ አድርጌ ላስረዳችሁ። አንድ አተልቁኝ፣ አንድ አተልቁኝ። ትናንትና ምን የሚል ነገር ታየ መሰላችሁ? መጽሐፈ ቀሌምንጦስ መጽሐፍ ቅዱስ ያው ተመልከቱ። መጽሐፍ ቅዱስ 80 አሃዱ የ2000 ዓመተ ምህረት እትም የኢትዮጵያ መጽሐፍ ቅዱስ ማህበር ያሳተመው መጽሐፍ ላይ መጽሐፈ ቀሌምንጦስ ምዕራፍ 3 ቁጥር 29 ላይ ምን የሚል ነገር አገኘ? ተመልከቱ። መጽሐፉን እንደዚህ ይላል። ህዝቡ በሴት ሞት ምክንያት 40 ቀን አለቀሰ። ሴጋ ከመታ በኋላ ሄኖስ ህዝቦቹን በቅንና በእውነት መራቸው ይላል። ሴጋ ከመታ መራቸው እያለ ይናገራል። ይሄን ስናሳይ ዛሬ ክርስቲያኖች መጥተው ምን አሉ? ይሄ ነገር እኮ ትክክል አይደለም። ወሂድ ኡመር ምን አደረገ አሉ? Edit አድርጎ ሰጠን፣ edit አድርጎ ሙስሊሞችን አምታታ የሚል ውሸት አነሱ። መጽሐፉን ከመመለስ ይልቅ ምንድን ነው ያደረጉት? የወሂድ መጽሐፍ ነው አሉ። ገባችሁ አይደለ? ከዛኛ ምን አደረገ? መጽሐፉ የኛ አይደለም፣ ራሳችሁ ክርስቲያኖች post ያደረጋችሁት ነው አለን። መጽሐፉን ከየት እንዳገኘው ላሳያችሁ፣ ሁላችሁም ተመልከቱ። ይሄ ቻናል ደግሜ ያሳያችሁና እንዘጋዋለን። ይሄን ቻናል እዩት። የክርስቲያኖች ቻናል ነው ወይም ክርስቲያኖች የሚወያዩበት ቻናል ነው። Okay፣ አንድ ዲያቆን ወይም አንድ የነሱ ተወያይ ያለ ክርስቲያን ማለት ነው። ይሄ ሰውዬ እዚህ ጋር ያለውን ሰውዬ ታውቁታላችሁ፣ ቲክቶክ ላይ ታውቁታላችሁ። ተወያይ ነው፣ የቤተ ክርስቲያን እየሄደ ያስተምራል። ይሄ ሰውዬ ምን ብሎ post አደረገ? ተጠቀሙበት ተወዳጆቼ፣ የሌለው መጽሐፍ የለም፣ መዝገበ ሃይማኖት Pro APK፣ ተጠቀሙበት፣ የሌለው መጽሐፍ የለም ብሎ post አደረገ። ክርስቲያኖች ምን አሉ? እግዚአብሔር ይስጥልን፣ እግዚአብሔር ይባርክ፣ እግዚአብሔር ይስጥልን፣ የቅዱሳን አምላክ እግዚአብሔር ይስጥልን፣ እናመሰግናለን ብለው ይጠቀሙታል። ከ4 ዓመት በፊት 2021 ላይ ከ4 ዓመት በፊት post የተደረገ app ነው። ይጠቀሙታል app ኡን። አሁን እኛ ምን አደረግን? App ኡን ከፈትነው። እንግዲህ ባርከዋል፣ እግዚአብሔርን ባርከዋል። ለምን ባረኩም? ይሄ መጽሐፍ ስለሰጣቸው ባርከው የተቀቡት መጽሐፍ ነው። አሁን መጽሐፉን ስንከፍተው ያው ተመልከቱ፣ መዝገብ ሃይማኖት ፕሮ ያው ከፈትኩት። መጽሐፈ ቀለሜንጦስ ልውጣላችሁ፣ አንዴ ልውጣላችሁ። ያው እንትን የስርዓት መጽሐፍት ነካሁት። ቀለሜንጦስ ነካሁት። ምዕራፍ 4፣ ያው ምዕራፍ 4 የአዳም ትእዛዝ ይላል፣ ቁጥር 29። ሁላችሁም ይውሹ ወንድሞቼ ምን የሚል ቃል ላይ ሁላችሁም ያው ህዝቡ በሴት ሞት ምክንያት 40 ቀን አለቀሰ። ሴጋ ከመታ በኋላ ሄኖስ ህዝቦቹን በቅንነት በእውነት መራቸው ይላል። አሳየ ማስረጃ። አሁን እባካችሁ ይሄ ማስረጃ ትክክል አይደለም የምትሉ ከሆነ መጽሐፋቸውን ለሙስሊሞች ያስረክባሉ። አስባችሁ ምን ያክል እንደሚያጸይፍ። እና ክርስቲያኖች እባካችሁ እንደዚህ አታድርጉ። እሺ፣ መጽሐፋችሁን መካድ የለባቸውም። ይሄ ጥሩ አይደለም። የኔ ሀሳብ ነው። ወንድሞች ቀጥሉ። ጀዛኩሙላሁ ኸይረል ጀዛ። Tap tap ደግሞ አድርጉ እና 3 ሰዓት ላይ ፕሮግራም አለ እንዳትቀሩ። ቀጥሉ።
ቢስሚላህ፣ እዚህ ጋር አንድ ነገር ልናገር እና ክርስቲያኖች ለዚህ መልስ ስትሰጡ ከምን አንጻር ነው መናገር ያለባችሁ? ሙስሊሞች እንደዚህ ያጭበረብራሉ፣ ሙስሊሞች እንደዚህ ይዋሻሉ ብላችሁ አይደለም። ምክንያቱም ይህንን መጽሐፍ እኛ አይደለን የሚያዘጋጀ ነው። የእናንተ ቻናል ላይ አመጣን። ቻናላችሁን ይሄ መጽሐፍ ጥሩ ነው፣ ይሄ መጽሐፍ ብታነቡት ብላችሁ post አደረጋችሁ። 2021 አፕሪል ወር ላይ፣ አፕሪል ወር 2021 ላይ post አደረጋችሁ። የቲክቶክ apologist ኦች ማለት የሚከራከሩ ከሙስሊሞችም ከጴንጤዎችም ጋር የሚከራከሩ ልጆች አሉ ኦርቶዶክሳውያን፣ እና post አደረጉት መጽሐፉን። መጽሐፉን ወሰድንና አነበብነው። ስናነበው መጽሐፉ ላይ ይህንን አገኘን። ስለዚህ ማለት ያለባችሁ ሙስሊሞች ዋሽታችሁ ነው ሳይሆን post ያደረግነው መጽሐፍ ትክክል አልነበረም፣ ተሳስተን ነበረ post ያደረግነው እና አስተካክለን ከእንደገና እንሰጣችኋለን ነው የሚባለው እንጂ እናንተው ባመጣችሁት፣ እናንተው በሰጣችሁት፣ post ባረጋችሁት ያንን አምጥተን ማንበባችን እኛን ውሸታም ሊያስብለን አይችልም። ነገሩ ያስጠላል፣ ይዘገንናል፣ እናውቃለን። እና ያ ደግሞ የኛ ጥፋት አይደለም፣ የኛ ችግር አይደለም፣ ወይ ደግሞ የዋሂድ የኡስታዝ ዋሂድም ስህተት አይደለም። ባይሆን ስናመጣ ልክ አልነበርንም፣ አስተካክለን እንደገና እናመጣላችኋለን፣ ይቅርታ እንጠይቃለን ብላችሁ ነው ነገሩ መዝጋት ያለባችሁ እንጂ ራሳችሁ post ባረጋችሁት እኛ ምንም ባላደረግን ባነበብን ብቻ ውሸታም ናችሁ፣ አጭበርባሪ ናችሁ የሚለው ነገር ምንም የሚያስኬድ አይደለም። ስለዚህ ግዕዙ ላይም ገብታችሁ ምኑ ላይ ገብታችሁ መናገር ትችላላችሁ እኮ እናንተ ከእናንተ የሚጠበቅ ነገር ነው። ግን ደግሞ እንዲህ መባሉ የሙስሊሞች ስህተት ወይ ቅንብር ምናምን በፍጹም አይደለም። ራሳችሁ post ያደረጋችሁት ነገር ነው። ስለዚህ እናንተ post ካደረጋችሁ ተጠያቂዎቹ እናንተ እንጂ ያነበበው ሰው አይደለም። ያነበበው ሰው ያነበዋል፣ ያገኘውን ያነበዋል፣ ልክ እንደተቀመጠው ያነበዋል። ጥፋቱ ግን የእሱ አይደለም። ጥፋቱ post ያደረገው አካል እና ተጠቀሙበት ተወዳጆች ብሎ post ያደረገው አካል ነው። የቲክቶክ apologist ኦች እና የኦርቶዶክስ ተከራካሪዎች ናቸው። ስለዚህ ተጠያቂዎቹ እናንተ እንጂ እኛ አይደለንም ነው እና እንደዛ መልስ ብሰጡበት አሪፍ ይመስለኛል።
ስለዚህም ይቅርታ መጠየቅ አለባቸው። እኛ የውሸት መጽሐፍ አሳትመው በመልቀቃቸው ዲያቆናት እንዲሁም ቲክቶክ ላይ ያሉ ተወያዮችም ንስሐ መግባት አለባቸው ማለት ነው። ንስሐ ገብተው ይቅርታ መጠየቅ አለባቸው። ለምን? መጽሐፉ እነሱ ስለሰጡ ማለት ነው። ጀዛከላህ ሀሳብ ሳላህ ለሀሳቡ በጣም ያስቃል። ገራሚ ሀሳብ ነው የሰጠን። እሺ ወንድሞች ሀሳብ ካለ ተፈደሉ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አይ እኔም አሁን የገረመኝ ነገር አለ። መጽሐፉ ወይም app ኡ የተሰራበት ጊዜና አሁን መጥተው ይሄን ነገር እናንተ ናችሁ ማለታቸው የሆነ መቼም clash ያደርጋል። የሆነ ሕሊና ራሱ የሚቀበለው ንግግር አይደለም። ለምሳሌ ይቅርታ ብቻ ኡስታዝ፣ ያው ለንግግሬ ኡስታዝ ወሂድ እንግዲህ ስራ እና ያው እውነት ነው። ይሄ ሀቅን ለመደበቅ ሙስሊም አዘጋጀ፣ ሙስሊም እንደዚህ ያደረገ፣ ሙስሊም እንደዚህ ያደረገ ብሎ መናገር ወላሂ በጣም የሚያሳፍር ነው። አሁን ይሄ እንደውም እንደዚህ መነገሩ ለእነሱ ራሱ ማሳፈሩ ይሄ መጽሐፋቸው ላይ እንዳለ ሲታወቅ ያው እያፈሩበትም ቢሆን ሙስሊሙ ምንም ባላረገው ሙስሊሙ ላይ መለጠፍ ይሄ ከባድ ወንጀል እንደሆነ ራሳቸው ያውቁታል። ህሊናቸው ራሱ እየቀጣቸው ነው የሚሄደው። አሁን እኛ እውነቱን አሳይተናል። ይሄ ውሸት ነው የሚል ካለ app ኡ የሙስሊም እንዳልሆነ ራሳቸው ለምሳሌ ስለኛ የሚል አለ ወይ contact us የሚል አለ። እንግዲህ እዛ ላይ ኡስታዝ ወሂድ ተጽፎ ከሆነ እስቲ እናየዋለን። አሳያቸው ከፈለከ about us ወይ ምናምን የሚል ካለው app ኡ ላይ አሳያቸው። ይምራን ማን የጻፈው?
ግን አሊ አንድ ጥያቄ ልጠይቅህ ነው።
ማን የጻፈው?
አሊ፣ መጽሐፉ ይሄ application ከወጣ 4 ዓመቱ ነው። እሺ ይሄ application ኡስታዝ ወሂድ አሳትሞ ከሆነ አስበው፣ ኡስታዝ ወሂድ ከ4 ዓመት በፊት መጽሐፍ አሳተመና ለክርስቲያን ሰጣቸው፣ ለክርስቲያኖች ለዲያቆናት ማለት ነው። ዲያቆናት ተቀበሉ። አዳምጠኝ። ዲያቆናት ተቀብለው አሰራጩት፣ ዲያቆናት ማለት ነው። ኡስታዝ ግን እችን ቃል አስገብተው ቆይ ሲያሳትም እችን ቃል አስገብተው እችን ቃል አስገብተው አሳተመ እችን ቃል አስገብተው ማለት ነው። ከዛ 4 ዓመት ጠበቀ ኡስታዝ ለዲያቆናት ሰጥቷቸው 4 ዓመት ጠበቀና ከ4 ዓመት በኋላ live ከፍቶ ወይም live ላይ ይህን ቃል አሳየን፣ ይህን ቃል አለ ብሎ አሳየን። አስበዋል? ክርስቲያኖች እንደዚህ አይነት
የማይመስል ያው የኛ ሀገር ብሂል አለ፣ ያው ተረት፣ የማይመስል ነገር ለሚስትህ አትንገር እንኳን ይባላል እኮ። ይሄ የማይመስል ነገር ነው ወላሂ። ይሄ ያው ምንድነው አሁን አንድ አላማ አለ ብቻ። ያው አላማቸው ምንድነው? ሙስሊሙ እየነቃ ነው፣ ገብቷቸዋል። ኡስታዝ ወሂድም አላህ ጀዛውን ይክፈለው፣ አላህ ሀያትህን አላህ ያቆይልን። እዚህ ገባ፣ ቲክቶክ ላይ ገባ፣ የተደባበቀ በቃ ነገሮች በሙሉ ወጡ። እናንተም በነ ኢምራንም በነ ሳላህም በሌሎቻችሁም ወንድሞቼም እህቶችም ወጣ ነገሩ። በቃ ይሄ ተደብቆ እውቀት የለውም የተባለው ሙስሊም እውቀት እየያዘ ሲመጣ ይሄን ነገር ግልጽ እየወጣባቸው ሲመጣ ምን ያድርጉት? በምን ያሳቡ? እስቲ ኡስታዝ ወሂድ አሁን ቲክቶክ ላይ ብቻ ቲክቶክ ላይ ባይመጣ እኛ ብቻ ብንሆን ኢምራን ነው ይባላል ወይ ሳላህ ነው ይባላል ወይ አሲያ ናት ወይ ከሌ ነው ተብሎ ሊባል ይችላል። አሁን ኡስታዝ ወሂድ አላህ ጀዛህን ይክፈለ፣ ያው ብቻ አላህ ይጠብቅህ። ገባ። ከዛ ይሄ የተደበቀ እውነቶች በሙሉ ወጡ። ይሄ ሲወጣ ደግሞ ማፈር እኮ ነው። ማፈር በጣም እኮ አሳፍሯቸዋል። የሚገርመው በጣም ስላሳፈሯቸው በቃ በማን ያላኩ ኡስታዝ ወሂድን ስም ለማጥፋት የማይቻል ነው። እኛ ጋር መጥተው እንኳን መደራደር የማይችሉበት ነገር ስለሆነ ከርቀቱ ነው በቃ የሆነ ሮኬት መተኮስ አይነት የፈሪዱላ ነው እየሰነዘሩ ያሉት። ይሄ ራሱ እንደማያዋጣቸው የወቁት። እንግዲህ ሀቁ ወጥቷል። ክርስቲያኖች ካላችሁ ይሄ ውሸት ነው፣ ይሄ እንደዚህ ነው። ኡስታዝ አሁን ቅድም የተናገረው እኔ ራሴ በደንብ ነው እያቃጨለብኝ የማዳምጠው። ኢምራንን ባከፍተው ኢብራሂምን ባይከፍተው ኡስታዝ የተናገረው ግዕዙ ላይ የለም ካላችሁ እንስማማለን ነው እንጂ የለም ካላችሁ አለ ካላችሁ አምጡ ብሎ የተናገረበት ነገር እኔ እስካሁን ምንም ሊመጣልኝ አልቻለም። ወደኋላ እያሰብኩት ነበር። ምንም የለም አይደለም። እኔ እዚህ ታች ያለው 800 ምናምን 900 ምናምን ሰው አይቶታል። እና አላህ ሐቁን ያወጣ። የበለጠ ደግሞ አላህ እውነታውን የሚፈልጉ ክርስቲያኖችን አላህ ሂዳያ ይስጣቸው። ይሄን ነው የምለው። አፉ በሉኝ ስላረዘምኩባችሁ።
አዎ ደግሞ እኮ ያልኩት የጨመርኩበት እኮ ምንድን ነው፣ ትርጉም ሊሳሳት ይችላል። ይብን ከግዕዙ ሲተረጉሙት ወደ አማርኛ አማርኛው ራሱ ሊሳሳት ይችላል ነው የኔ claim። አግዣቸዋለሁ እኮ ቢያንስ እንኳ ማለት ነው። ምክንያቱም ግዕዝ ምንጩ ነው። እንትን ልክ 80 አሐዱ ላይ ስላሴ ስላሴ የሚለው ቃል ጨምረው ጨማምረው በኋላ ላይ ሚሊኒየሙ ላይ ስላሴ የሚለውን ቃል አወጡት እና 1980 ላይ ስላሴ ስላሴ የሚለው 80 አሐዱ ላይ እያለ ለምንድን ነው አሁን ላይ ያወጡት ብዬ ግዕዙ ማየት ጀመርኩኝ እና ግዕዙ ላይ የለም ስላሴ የሚለው ቃል ማለት ነው። እና ለዛ ነው ስህተት ነው ራሱና ቢያንስ ግዕዙ ይሻላል። ግዕዙ በኩረ ጽሑፍም ባይሆንም ቀለሜንጦስ ዘሮም የጻፈው በግሪክ ነው የጻፈው ያዘጋጀው ራሱ ወይ ክሌመንት የምንለው በውጭው ዓለም ማለት ነው። ነገር ግን አሁን ግዕዝ ነው ያለው ቢያንስ ይሻላል። ጥንታዊነትም ትንሽ ስላለው ግዕዝ ይሻላል የሚለውን አስቤ ነው እንደዛ ያልኩት። ምክንያቱም ግዕዙ ላይ ላይኖር ይችላል፣ ግን application እኛ ያየነው application ስናነብ ይህን ይመስላል ብለን አልን። በቃ አለቀ። እነሱ አሁን ምንድን ነው ሌላ ቦታ ሄደው edit አድርጎት ነው፣ graphic design ላይ የተደረገ ነገር ነው፣ application ራሱን የሰራው የሚል ነገር ሰማሁ። ስለዚህ ቤት ከፍተን አይ እኛ እንደዛ አይደለም፣ እንደዛማ ካደረግን ደግሞ ወንጀል ነው፣ በህግም ወንጀል ነው፣ በምድራዊ ህግ አላህ ዘንድም ደግሞ ወንጀል ነው። በዚህ መልኩ ዲን አይስፋፋም። እኛ የምናስፋፋው በሀቅ ነው፣ የሀቅ ባለቤቶች ነን ብለን ነው የምናስበው። ባለው ነገር እውነታውን ቁጭ ቁጭ እናደርጋለን። መቀበል አለመቀበል የህዝቡ ፋንታ ነው ብለን መጣን። ከኢምራን ጋር ተነጋገረን፣ ቤት ከፈትን። ከዛ ራሳቸው ጋር እንዳለ application ኑ የራሳቸው እንደሆነ እኛ ሙስሊሞች እንዳንጫል ነው እኛ ምንም edit ያደረግነው ነገር እንደሌለ ምናምን አስረዳን። ነገር ግን edit አድርጋችኋል የሚል ሰው ካለ ወይም ደግሞ ይሄ ነገር application ላይ የለም የእናንተ ፈጠራ ነው የሚል ሰው ካለ ገብቶ ይንገረንና ስህተቶቻችንን እንታረማለን፣ እኛንን የሰራ ነው ብለን ራሳችንን እናጋልጣለን ብዬ ነበር ያልኩት የነበረው። ግዕዙ ላይ ደግሞ ከሌለ ይሄ እንትን የሚለው ማለት ነው ሴጋ መታ የሚለው ግዕዙ ላይ ከሌለና ሴት ከሞተ በኋላ የሚለው ደግሞ ግዕዙ ላይ ካለ እንስማማለን። እሱ ላይ ችግር የለብኝም። ግዕዙ ላይ አይደለም እኔ ነጥቤ ያለው application ኑ ተሳስቷል። ከተሳሳተም ካልተሳሳተም ደግሞ እሰየው application ኣችሁን አስተካክሉ ነው ያለው። ይህ ነበር ያለው የነበረው ማለት ነው። ንዋን ምንድን ነው point? ሰላም ብያለሁ።
እድል ስለሰጣችሁኝ አመሰግናለሁ። እንዴት ናችሁ?
ሰላም እንላለን።
እኔ የ application ኑ ትክክል ነው አይደለም፣ ስህተት ነው ምናምን ልላችሁ አይደለም። በነገራችን ላይ ቀደምም ሌላ ቤት ነበርኩና እነዛም just like you ማለት እንዲህ አምስት ስድስት ክርስቲያኖች ይሰበሰባሉ፣ ሁለት ሙስሊሞች ይገባሉ። ከዛን እነዛን ያጣድፏቸዋል።
አልጠየቅንም። ሌላ ሌላ ነገር እንድታወራ አልፈቀድልንም።
እኮ ልነግርህ ነው። አንዴ አንዴ አስጨርሰኝ።
በ application ላይ ማውራት ካልሆነ ላስወርድ ነው።
እሺ አንዴ
በ application ላይ ማውራት የምትችል ከሆነ ታወራለህ። ስህተት አለበት ስህተት የለበትም በሚለው ላይ ማውራት የምትችል ከሆነ ካልሆነ ግን ላስወርድ ነው።
እሺ እኮ ልነግርህ ነው። አንዴ ስማኝ
አልሰማም።
እባክህ።
እሱ ላይ ብቻ የምታወራ ከሆነ እፈቅድልሃለሁ፣ ካልሆነ ላስወርድ ነው። አንድ chance ነው የምሰጠው።
እኮ እዛ ላይ ነው የምነግርህ። አንዴ
እዛ ላይ ማውራት የምትችል ከሆነ አንተ አውራ። ስለ ሰዎቹን ተዋቸውና ሰዎቹ ራሳቸው መምጣት ይችላሉ።
እኮ application ኑ ላይ ያለውን ነገር ልነግርህ ነው።
እነሱን ተዋቸውና እኮ application ኑ ተሳስቷል ወይስ አልተሳሳተም? እሱን ብቻ አውራ።
Application ኑ ተሳስቷል፣ ግን
እኛ ነን የተሳሳትነው፣ እኛ ነው application ያደረግነው። ቆይ እሱን አልጠየቅንም፣ ፕሮግራማችን አይደለም።
አይደለም እናንተ ናችሁ አልልም፣ አላቅም እኔ አባቴ።
እኛ ነን። በቃ ስለዚህ mute አድርገህ አዳምጥ። ሌሎች ሰዎች ለምን እንሰማለን?
እኮ ስማኝ አንዴ።
እኛ point ኣችን አይደለም። በቃ መለስክልን መልስ።
እኮ ይኸውልህ የክርስትና ስህተት እስልምና
ሌላ ነገር ልታወራ አልፈቅድልህም። ሰውየው ጤነኛ አይደለም እንዴ? አሉባልታ እኛ አንፈልግም። ሴጋ መታ የሚል አለ ወይስ የለም? Application ኑ ላይ አለ ብለሃል። Application ኑን እኛ ነን ያዘጋጀነው ወይ?
እንደዛ የሚል brother
አዳምጥ ማለት ወይ ውረድ በቃ። ሴጋ መታ የሚል ነገር አለ ወይስ የለም? Application ኑ ላይ አለ። ማን ነው የተሳሳተው? እኛ ነን የተሳሳትነው ወይስ application ኑ? Application ኑ በቃ እሱን ነው የምፈልገው። ሌላ ነገር ለማውራት እኮ ብዙ ሰው ይፈልጋል። ራሱ እንዳንተ አሁን ብዙ ሰው ማውራት ይፈልጋል። አሁን እድሉ ቢሰጠው ግን አረስታችን አይደለም ቤቱ አሁን የገባንበት የከፈትንበት አረስት አሉባልታ ለማውራት ስለ ሰዎችም ለማውራት አይደለም። Application ኑ አልተሳሳተም፣ application ላይ የሌለ ነገር እናንተ application ሰርታችሁ ነው የሚል ሰው ካለ ይግባ ነው ያልነው። ለዛም ነው የገባኸው እንጂ አንተን የቡና ወሬ ለማዳመጥ አይደለም። የአንተን የባልቴትና የወይዛዝርት የቡና ወሬ እንቶ ፈንቶ አሰስገሰስ ቶራ ቦራና አርቲቡርቲ ለመስማት አይደለም የተሰበሰብነው። ቀጥሉ ያጀማ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ።
ያው ቁርአንም አላህ እንደነገረን ቁል ጃአል ሐቁ ወዘሀቀል ባጢል ኢነል ባጢለ ካነ ዘሁቃ ነው። አልሐምዱሊላህ ሁልጊዜ እውነት ሲመጣ ውሸት ይወገዳል። ይሄን ነው ዛሬ ያው ያየነው። አልሐምዱሊላህ። ግን እኔ ሐቂቀተን እያሰብኩ የነበረው ምንድን ነው፣ ስህተት ሊሆን ይችላል ምናምን ነገር፣ ግን እውነት ስህተት ነው ወይ ማለት ሴጋ መታና ሴት ከሞተ በኋላና ሴጋ ከመታ በኋላ በምን ያህል ቢቀራ በተለይ ደግሞ ትናጋ እንዴት አድርጎ ነው ሊያቀራርቡት የሚችሉት ብዬ በጣም ዑዙር ለመስጠት ብዙ ጣርኩ ጣርኩ አልቻልኩም። ሐቂቀተን ብዙ ዑዙር ለመስጠት ለመሞከር አሰብኩ በውስጤ ግን አልቻልኩም። እና ምናልባት
አልፋ ቪዲዮ ዝጋ፣ ቪዲዮ ዝጋ። አልፋ አልፋ ቪዲዮ ዝጋ። አልፈቀደልንም። ማን ፈቀደልን? ማን ክፈት አለ?
ምናልባት ምናልባት
ሴላ ቆይ አንዴ ታወራለህ አንዴ። አልፋ ምንድን ነው ነጥብህ?
ሰላም።
ሰላም።
አይ በግዕዙ ላይ ያው ብዙ ጊዜ ስለሰማሁኝ በግዕዙ ላይ የሚለው ነገር እና ማለት በአማርኛ ላይም የለም ልል ፈልጌ መጽሐፉ እጅ ላይ ስላለ በአማርኛ ላይም የለም መጽሐፉ።
እውነት Okay፣ እንትኑ ላይ application ኑ ላይ አለ ወይስ የለም?
እኔ application ኑ አላየሁትም፣ ግን በመጽሐፉ ነው ያለኝ። በመጽሐፉ ላይ ግን በአማርኛው በግዕዙ በሁለቱም ላይ የለም።
Application ኑ ላይ አለ ወይስ የለም? እኛ point ኣችን እሱ ነው። እናንተ እኮ ችግራችሁ እህልን አላምጦ ነገርን አድምጦ ይባላል። ቤት ውስጥ የሆነ ቤት ውስጥ ስትገቡ ዝም ብላችሁ ነው የምትገቡት እና የውስጣችሁ የተሞላችሁትን ነገር ብቻ ነው የምታወሩት፣ የምታውቁትን ነገር ብቻ ነው የምታወሩት።
አይ ለምሳሌ ከይቅርታ ጋር አሁን ራሱ ለምሳሌ አሁን ከጎን ያለው ወንድም እያወራ ያለው ሴት እንዴት ምናምን ማለት ቃሉን አውቀን ግዕዙ ላይ ያለው በአማርኛ ላይ የሌለ አስመስሎ ነው እያወራ ያለው እና
ግዕዙ ላይ የለም አለም ብለን አልጠየቅንም። Application ኑ ላይ አለ ወይስ የለም ነው። Application ኑ ላይ ካለ እኛ application አልሰራንም። አሁን እያዘዋወሩ ያሉት ምንድን ነው? Application ኑ የነሱ ነው፣ edit ያደረገው ወይድ ራሱ ነው የሚል ነገር claim አድርገዋል። Application ኑ ላይ እኛ አልሰራነውም። Application ኑ ደግሞ የኦርቶዶክስ ነው፣ የራሱ በኦርቶዶክስ ልጆች ነው የተሰራው ነው እኛ claim ያደረግነው። እዚህ ላይ የምትለው ነገር ካለ የሆነ ነገር በለን፣ ካልሆነ ግን ውረድ።
ችግር የለውም። አይ application ኑ ግን በመጽሐፉ ላይ እንደሌለ ግን ተማምነናል። በአማርኛ ላይም እንደሌለ በመጽሐፉ።
እሱን አልጠየቅንህም እኮ ያልበላንን ነው እያከክ ያለው። ስሜት አይሰጥም እኮ ጀርባዬን በላኝ እያልኩ እየጠየቅኩ እግሬ ጋር መተህ ማከክ ስሜት የለውም።
ራሱ ያልተጠየቅከውን ነው የምታወራው ዝም ብለህ ማለት ነው። ስቴማም ከአርዕስቱ ውጭ ካወራ አስወርድሃለሁ።
ወሂድ አይ ከአርእስቱ ውጭ አላወራም፣ ችግር የለውም። አሁን እንፍታውና application ኑ ውስጥ አይካድም ማለት አይናችን እያየን አለ፣ ስህተት ነው፣ ትልቅ ስህተት ነው፣ ሊደረግ የማይገባው ስህተት ነው።
Application ኑን የሰራነው እኛ ነን። እኛ ነን የሰራነው።
So አሁን ግን ምን እናድርግ?
ቆይ ተረጋጋ።
No ኧረ አይደለም፣ እሱም ስህተት ነው፣ እሱም ስህተት ነው። እንደዛ የሚሉ ካሉም እሱም ስህተት ነው ወሂድ።
በቃ እናመሰግናለን፣ ጨርሰናል። ለሌላ ሰው እድል እንስጥ።
አሁን ግን ወሂድ ቆይ ቆይ አንድ ጊዜ ቆይ፣ እሺ እሺ፣ ችግር የለውም።
ለሌላ ሰው እድል እኔ ዝም ብላችሁ እንድታወሩ አልፈቅድላችሁም።
አንድ ልናገር። እሺ እወርዳለሁ ወሂድ። አይ እውነቱን እንድናየው በቴሌግራም ልላክልህና ግዕዙን እንየው ለማለት ፈልጌ ነው።
እንግዲህ ላወርድ ነው። ማከብረን ያክል ላወርድ ነው። ላወርድ ነው።
ወሂድ
ግዕዙ ላይ ችግር የለብኝም እኔ አልጠየኩም።
በቃ እሺ።
አሁን ይሄ ምን መሰለህ፣ ዝም ብሎ በተሳሳተ ማለት ነው።
አይ ሌላ ሰው እንዳይሳሳት በሚል ነው። እሺ በቃ እሺ፣ ሌላ ሰው እንዳይሳሳት በሚል ነው።
እንዳይሳሳት application ኣችሁን አርሙ። Application ኣችሁን ሴጋ የመታ የሚል ነገር፣ ሴጋ የመታ የሚል ነገር አለ። አሁንም አውጣና አሳያቸው፣ ይምራል አውጣና አሳያቸው። ሌላ ሰው እንዳይሳሳት ከፈለጋችሁ ራሳችሁ ታረሙ፣ ታረሙ።
የለም አላልኩም። ስህተት ነው። አዎ ስህተት ነው።
አሁንም በአደባባይ ላይ መታረም ያለበት ወይ ማህበረ ቅዱሳን ነው ወይ እነዚህ application የሰሩት ሰዎች ናቸው። ንገሯቸው። አውጣ አውጣና አሳያቸው።
በቃ እሱ የእነሱ ስህተት ነው። የቤተ ክርስቲያኒቷ ስህተት አለመሆኑ ግን እንግባባ ለማለት ነው።
የእኛ ስህተት ነው። እኔ ስለ ቤተክርስቲያን አላወራውም እኮ፣ አላወራውም ስለ ቤተክርስቲያን። አሁን እኮ አንተ ዝም ብላችሁ ነው የምታወሩት እናንተ።
Okay በቃ እሺ
እኛ ስናነበው application ላይ አለ ወይስ የለም ነው ጥያቄው። አለ ካላችሁ አርሙት። እናንተ ቤታችሁን ማረም የምትችሉት እናንተ ናችሁ። ግን ማር ስላልቻላችሁ ነው።
እሺ በቃ አይ ግዕዙን ለማየት ፈልጌ ነበር። እሺ ወሂድ በቃ አመሰግናለሁ። እሱ ይታረማል። በቃ እንደዛ በስህተት አድርገን እንውሰደው።
ግዕዙን አንብብላቸው ከፈለግ፣ እኔ ችግር የለብኝም።
በስህተት
ግዕዙን ይኸው ከክፈትና አንብብላቸው።
አዎ ግዕዙ እምድህረ ሞቱ ለሴት ይላል።
ይኸው
ኢምራን ልላክ ቴሌግራም ላክልኛ ላሳይ ማለት ቪዲዮ መክፈት አልችልም።
መላክ አይጠበቅም። እኔ አምናለሁ። ይኸው ግዕዙን ላንብብልህ እኔ ግዕዙን ላንብብልህ።
በቃ እሺ ግዕዙ እሺ ምን ይላል?
Okay ላንብብልህ እኔ ግዕዙ አንድ ጠብቀኝ።
Okay
እሺ እኔ እኮ በግዕዙ ላይ እኮ check ስላላረኩት እንጂ ግዕዝ የለኝም አላልኩም። እኔ ግዕዙ ላይ እንደዚህ የሚል ነገር እኔ አላልኩም።
በቃ እሺ እሺ
አውጥቼ አውጥቼ
ላሳይህና ቆይ ግዕዙን ላንብብ።
ቆይ እናንተ።
እኛ እኮ ያልጠየቅናችሁ ነው ራሱ።
እሺ ምን ይላል ኢምራን? ወነበረ ላህ ላዕለ ህዝብ 30 ዕለተ እምድህረቱ ለሴት ኮነኖሙ ሄኖስ ለህዝቡ በጽድቅ ወበርትዕ ወገብረ ላዕሌሆሙ ኩሉ ዘአዘዞ አቡሁ። እምድህረቱ ወእምድህረቱ ማለት ከሞተ በኋላ ለማለት ፈልገው ነው። ሰው እንደዛ ነው የሚለው ግዕዙ በዚህ
ልክ እኮ ነህ። ይኸው እኔ እዚህ ጋር አለን ብዬም እኮ አልተከራከርኩም። ወነበረ ላህ ላዕለ ህዝብ ይልና 30 ይላል። ዕለተ ወምድረቱ ለሴት ኮንኖሙ ሄኖስ ለህዝቡ በጽድቅ ወበርትዕ ወገብረ ላዕሌሆሙ ኩሉ ዘአዘዞ አቡሁ አይልም። አሁን አንተ ያነበብከው ላይ አለ አይደለ? የተሳሳተ ነገር አንብቤያለሁ።
የለም የለም ወሂድ
ግዕዙ ላይ ሴጋ የመታ ነገር የሚል አለ ብዬ claim አድርጌያለሁ እኔ።
እሱን ስትል አልሰማሁም። በቃ አሁን officially ስህተት መሆኑን ተረድተን ትክክለኛው ግን በመጽሐፉ ያለው ግዕዙ እንደዚህ ነው፣ በቃ ሴጋ የሚለው ስህተት ነው በሚል ይያዝ።
እኛ አይደለም የተሳሳትነው፣ የራሳችሁ ሰዎች ናቸው የተሳሳቱት። እመኑ እኮ ነው። እኛ የምንለው ምንድን ነው? እኛ አልተሳሳትንም። የነበረውን ነገር አነበብን። አማርኛ ላይ ያስቀምጣችኋል። አማርኛ ላይ የነበረውን ሴጋ ከመታ በኋላ የሚል አማርኛው ላይ አለ። ይምራን ክፈተው ክፈተው እና በትልቁ አሳያቸው ራሱ እና አለ ነው። እና ማለት እኛ ምን እናድርገው? የእናንተን ስህተት እናንተ ናችሁ ማረሚያ የሚገባችሁ። ግን ለምን ተዋሻላችሁ? በዚህ ደረጃ edit አድርጎት ነው ወይ ነው application የሰራው ለምን ትላላችሁ ነው።
Okay ገብቶኛል ገብቶኛል።
እኛ ቤታችንን የከፈትንበት ምክንያት ለዛ ነው።
አሁን Okay
ሴጋ ከመታየው ሴጋ ከመታ በኋላ በነገራችን ላይ ሴጋ ማለት ምን ማለት ነው ታውቀዋለህ አይደል? እስቴማ
ተው እንጂ አውቀዋለሁ አውቀዋለሁ። በቃ ችግር የለም አውቀዋለሁ።
በቃ masturbation ማለት masturbation ማለት ነው።
ወሂድ
Masturbation ከመታ በኋላ እንዲህ አይነት ነገር አይናችሁ እያየ እንዴት ጸጥ ትላላችሁ? አሁን ለሲኖዶስም ቢሆን ተናግራችሁ ወይ የሆነ ነገር ተናግራችሁ ይህን ነገር ማስተካከል አለባችሁ። ካልሆነ ግን እንደዚህ አይነት አጸያፊ ነገር እንዴት እዚህ ውስጥ ትከታላችሁ እናንተ? እንደዚህ አይነት አጸያፊ አጸያፊ ነገር፣ ግብረ አውናን የሚባል ነገር፣ በጣም ሀራም የሆነ ነገር፣ ዝሙትን ነገር እንዴት application ኣችን ውስጥ ታስገባላችሁ?
Okay
የእኛ ጥያቄያችን ይሄ ነው። በቃ አለቀ። ሌላ ነገር አይደለም። ግዕዙ ላይ የለም ከሌለ አማርኛ ላይ አውጡ።
ገብቶኛል። በቃ እኔ ለሌላ ሰው እድሉን ስጥ ልውጣና እኔ በቃ ወሂድ አሁን ከአንተ ጋር ተግባብተናል። ስህተት አለ። ስህተቱም ከዚህ ነው ከአሳታሚዎቹ እነሱ መታረም አለባቸው። ከዛ አንተ ጋር ግን ሙግት እናንተ አሳተማችሁት የሚል ሰው ሲመጣ እሱን እያየ ከእሱ ጋር መሞገት ነው። Actually እኔ እንደዛ የሚል እምነት ስለሌለኝ ነው። ሰው ግዕዙን ካየን ግን በኋላ እንደዛ ሌሎች እንደዚህ ይላል መጽሐፋችሁ እውነተኛው እንዳይሉ ብዬ ነው እና application ኑ ስህተት ነው በሚል እንድንወስደው ነው።
Application ኑን ሲኖዶሱ ማረም አለበት።
Thank you በቃ ደህና ደሩ።
አሁን ሲኖዶሱ ማረም አለበት። ለእሱ አመልክቱና አሳርሙት። ገና ብዙ የሚታረም እንሰጣቸዋለን ራሱ ካስፈለገ ማለት ነው። ከአዋልድ መጽሐፍቶች ጀምሮ ማረም የሚገባችሁን አላረማችሁትም። ይኸው ስንት ዓመታችሁ አርሙ አርሙ፣ ሲኖዶሱ ያርም እየተባለ ብዙ የሚባልም ነገር አለ ራሱ ማለት ነው። የወንድ ከንፈር እየሳመ በስሜት ውስጥ የሚገባ አነጋገር እንደዛ አይነት ነገር ግብረ ሰዶም ያለበት መጽሐፍን ይዛችሁ አርሙ ስትባሉ ስህተት አለበት፣ ችግር አለበት ገድሉ ትላላችሁ። ይኸው ገድለ መባጽዮን እናሳያቸው እስኪ አንድ ጊዜ ይምራል። ለዛውም ኢየሱስን የእኛን ነብይ ኢየሱስን የመሰለ ነብይ ከወንድ ጋር ከንፈር ተሳስሞ ስሜት ውስጥ አስገብቶት በቃ አልቻልኩም ምናምን እስኪል ድረስ ማለት እንዲህ አይነት አጸያፊ ነገር እንዴት መጽሐፍ ቤተክርስቲያን ውስጥ ይቀመጣል? እንደዚህ አይነት መጽሐፍ እናርማለን አላችሁን። ለምንድን ነው የማታርሙት? መቼ ነው የምታርሙት? እስቲ
ኡስታዝ አንዴ ላውራ።
እሺ አውሪ፣ ያሳያቸዋል።
አንዴ ባህሩ አሁን የሚያስተምሩበት ላይ ይሄ ራሱ ልታሳየህ ነበር። አሁን የሚያስተምሩበት ይሄ ጥቅሱ ራሱ ድሮ የለቀቁት ሳይሆን አሁን አሁን እነሱ እያስተማሩ ያሉበት ላይ ተለቆ እያስተማሩበት ነው። ልታሳየህ ነበር።
እሺ ታሳያለች። እሺ አንዴ ታሳይና ወደ ኢምራን እንሄዳለን። ባይራ አሰላሙ አለይኩም።
ወአለይኩም ሰላም። እሺ ትልቁ ላይ አድርገኝ።
ደረሶች አትሳደቡ። ሀሳብ ላይ ነው የምንሞግተው። መጽሐፎቻችሁን ነው እያወራን ያለ ነው። መጽሐፎቻችሁ ስህተት አለበት እያላችሁ ነው ያሉት። ሲኖዶሱ ሰብሰብ ብሎ የሆነ ቀን ያርመው። እሺ ባይራ።
ይታያል ቪዲዮ።
አዎ።
የመማሪያ group ይላል። እነ ማማዬ የከፈቱት ክርስቲያን ሴቶች የሚማሩበት group ነው። እዛኛው group ላይ ይሄው application ኑን ይሄው መዝገበ ሃይማኖት የሚለውን እዚህ ላይ ለቀውት ሰሞኑን ነው እንደውም ባለፈው ይማማሩበታል። ከዚህ ነው ጥቅስ ራሱ እያወጡ የሚያስተምሩትና እናንተ የሰራችሁት ሲሉ መጀመሪያ ራሳቸው የሚማማሩበት application ነው ለማለት ነው።
እናመሰግናለን። እሱን አምነዋል እኮ አሁንማ የራሳቸው መጽሐፍ ግን ትርጉም ስህተት ነው ነው እነሱ የሚሉት። እኛ ትርጉም ስህተት አይሳሳትም አላልንም፣ ግን አርሙት ነው እያልን ያለ ነው። ኢምራን ቀጥል። ጀዛኪላ ኸይረን ጀዛ።
ወየክ ኡስታዝ፣ እኔ ደግሞ አንድ claim ማንሳት እፈልጋለሁ። የኔ claim ደግሞ መሰላችሁ አሁን ቆይ claim ኡን ባላነሳው ይሻላል መሰለኝ። ማስረጃ መጽሐፉን ገዝቼ አመጣዋለሁኝ። እኔ ደግሞ claim ኤ የ2000 እትም ነው እንደዛ የሚለው ነው ኡስታዝ። የ2000 እትም እንደዛ ይላል ነው።
እኮ 2000 ሚሊኒየም እኮ ላይ ያለው ነው። 1980 ላይ የለም እኮ ራሱ።
ሚሊኒየም መጽሐፉ ላይ ራሱ አለ። የኔም claim ውስጥ ነው ኡስታዝ፣ መጽሐፍ ላይ ራሱ አለ። የመጽሐፈ ቀሌምንጦስ የ2000 እትም ላይ አለ ነው። እሱ እንደው በማስረጃ አሳያችኋለሁ። ግን አሁን በ app ያሳያችሁ በ app።
ኮፒ ያለው ሰው አለ? Hard copy ው እኮ እኔ የለኝም ራሱ hard copy ው።
አይ የለኝም ኡስታዝ። ያለው ካለ comment ላይ ጻፉልኝ። የ2000 እትም ካለ እሱ ላይ ራሱ አለ፣ እናሳያችኋለን።
ቀጥል። ወደ እንትኑ ገባ። መባጽዮን ላይ ግባላቸው።
እሺ ኡስታዝ።
መባጽዮን ላይ ግባላቸው። ይህንንም እንግዲህ አሁን ሊያርሙት ነው።
እሺ፣ ድርሳነ መድኃኔዓለም ወገድለ መባጽዮን ከመጽሐፉ ልጀምርላችሁ። ያው መጽሐፉን ይሁት የእናንተ ደግሞ ይሄ ምን ያጻፍኩት እሺ እሺ መጽሐፉ ያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያው ታተመ በመዋዕሊሁ ለብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ዘኢትዮጵያ ወአጭሬ ዘመንበረ ተክለ ሃይማኖት የታተመ ነው። በአቡነ ጳውሎስ ጊዜ ሰምታችኋል። በአቡነ ጳውሎስ መንበረ ተክለ ሃይማኖት። እሺ ያለፈው እንትን ማለት ነው። ያሁኑ ቄስ ያሁኑ መሪያችሁ ማለት ነው። ያው ከወንጌል ቃል ኪዳን ጋር እኩል የሆነ ከወንጌል ቃል ጋር እኩል የሆነ መጽሐፍ ነው። አሁን ይሄን ያዙና ኢየሱስ እንዴት እንደሚሳሳም እናሳያቸው። መጽሐፋቸው በራሳቸው መጽሐፍ ጽፈው አሳትመው ያወጡት መጽሐፍ ላይ ማለት ነው። ይዩት፣ እንደዚህ ይላል። በዚያን ጊዜ አለ ጸሐፊው፣ በዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ሰም ቀለጥኩ። ከዛ እንዲህም ሲል መለሰልኝ፣ ዛሬ የተወለድኩ የማርያም ልጅ እኔ መድኃኔ ዓለም ነኝ፣ አትፍራ። ኢየሱስ ማለት ኢየሱስ ነኝ አለ። ከዛ ይህንን ብሎ ከስር ያለውን ተመልከቱ፣ ምልክት ያደረኩበትን ይህንን ብሎ አፌን ሳመኝ። አውዙ ቢላሂ ሚነ ሸይጣን ረጂም። ወግቼዋለሁ። እሺ ከጣዕሙ ብዛት የተነሳ አፌን አጣፈጠው፣ ምንም አላወቅኩም፣ ልቤን አሰጥቶኛልና። ለአንድ ሰዓትም በልብሴ የቋጠርኩት ምንም አላወቅኩም፣ ልቤን አሰጥቶኛል አለ። ከዛሳ ከኔ ላይ ሊነሳ በወደደ ጊዜ ጌታዬ ሳልጠግብህ ሳልጠግብህ አልኩት። ከኔ ላይ ቢነሳ ሲወደደ ጊዜ ጌታዬ ሳልጠግብህ ልትሄድ ነው አልኩት። በዚያን ጊዜ ምራቁን ተፋብኝ ተፋብኝና እንትፍ አለብኝ። ንሳ ካለ በኋላ ይቀጥላል። ከዛ ደግሞ እዚህ ጋር እሱን እልሳለሁ አለ። ምራቁን እልሰዋለሁኝ አለ። ከዛ የከበረ ምራቁን ያረፈበት ልብሴን ይዤ ቀረሁኝ። ስጋው ደግሞ ባልተቀበልኩ ጊዜ እሱን እልሳለሁ ይላል። ምራቁን ይልሰዋል። ኢየሱስ ሲስመው ነበር። ከዛ ደግሞ ተኝተው ነበር። ያው ከኔ ላይ ሊነሳ በወደደ ጊዜ ጌታዬ ሳልጠግብህ አልጠገበም። ሰውየው ማን ነው? ሰውየው ማን ነው ስንል ደግሞ ሰውየው ይሄ ነው። እሺ ሰውየው ይሄ ነው። ይሄ ሰውዬ ነው።
ወንዱ ማለት ነው። ያኛው ደግሞ ኢየሱስ ደግሞ እዚህ ጋር አለ። ኢየሱስ ደግሞ እዚህ ጋር አለ። ኢየሱስ እዚህ ጋር፣ ሰውየው ደግሞ እዚህ ጋር፣ ሁለቱም ሲያደርጉበት ስህተት ነው። ከዛ ደግሞ ከይነል ነሰብ ወደ ጊዜ ይላል። ይሄ እንግዲህ ሙስሊሞች ያሳተሙት መጽሐፍ አይደለም። በብፁዕ ወቅዱስ ሊቀ ጳጳስ ዘኢትዮጵያ አቡነ ጳውሎስ ጊዜ የታተመ መጽሐፍ ነው። ራሳቸው በዛቸው ዘመን የታተመ ተመርምሮ የወጣ መጽሐፍ ነው። ከወንጌል ቃል ጋር እኩል ነው የተባለ፣ ሰምታችሁኛል። ከወንጌል ቃል ጋር ከመጽሐፍ ቅዱስ ጋር እኩል ለተብሎ የታተመ መጽሐፍ ነው። እሺ ይሄን መጽሐፍ ይዛችሁ ነው እኛ ክርስቲያኖች ትክክል ናቸው የምትሉት? እንደዚህ መጽሐፍ እያሳተማችሁ? ጥያቄ ይሄ ነው። ቀጥሉ።
አዎ፣ ይህንንም ይታረማል ነው፣ ይታረማል ነው ያሉት እኮ ኢምራን። ይህም ራሱ መታረም አለበት፣ በሲኖዶስ ገብቶ ይታረማል። እስከዛ ድረስ ግን አትጠቀሙበት፣ አትወያዩበት ተብሏል። የሃይማኖት መከራከሪያ አታድርጉበት። ግን አንድ ሰው ኦርቶዶክስ ለመሆን ቢፈልግ ምንድን ነው የሚያደርገው? ማለት እነዚህን አዋልድ የግድ መቀበል አለበት። ሳይቀበል ኦርቶዶክስ መሆን አይችልም። መምህር ዘበነ እየተናገሩ ነው ያሉት። ሁሉም መምህራን ማለት ይቻላል። ዲያቆን ዘማርያም የሚባለውም ቴዲ የሚባለውም እንደዛ ነው እየተናገረ ያለው። ገድላትና ድርሳናትን አንድ ሰው ሳይቀበል ኦርቶዶክስ መሆን አይችልም። Even ቤተክርስቲያን መሬት ላይ እንደዛ ብትሉ በመቋሚያ ነው ደብድበው የሚያባርሯችሁ። አይቻልም ራሱ። ስለዚህ የማይቻል ከሆነ አንድ ሰው እስኪያምን ድረስ Bible ን ብቻ ያንብብ። ካመነ በኋላ ደግሞ ገድልና ታምራትን ይቀበል። አይሰራም እንደዛ። ስለዚህ አሁን ምንድነው ማድረግ ያለባቸው? ማረም ነው ያለባቸው። ሲኖዶሱ ጉባኤ መስርቶ ጠርቶ እነዚህ መጽሐፍቶችን ወይ ማቃጠል ነው ያለበት ወይ መታረም አለባቸው ከተባለ ደግሞ በደንብ መታረም አለባቸው ማለት ነው። እና ይህንን ነው የምለው። እኔ ለተወሰነ ደቂቃ አይመቸኝም፣ ቤቱ ክፍት ነው። Manage አድርጉት ኢምራን ቤቱን። አሲያ አውሩ፣ ማውራት የምትፈልጉ ሰዎች ካላችሁ አውሩ። ለነገሩ ሰዓቱም እየደረሰ ነው፣ ፕሮግራም አለን እያሉ ነው ያሉት። እንዝጋው አይደለ ኢምራን?
አይ ኡስታዝ ቆይ፣ ሰዓቱ 3 ሰዓት ስለሆነ አንድ 10 ደቂቃ እንጨምርና ከፍታለሁ ኢንሻአላህ። እስከዛ እዚህ እንሰብሰብ።
እናንተ አውሩ።
3 ሰዓት ላይ ትልቅ ፕሮግራም አለ። እሺ ወንድም ሳላህ አለ?
Yeah፣ አለሁኝ ኢምራን።
ሀሳብ ካለ ቀጥል።
Okay እሺ፣ በዚሁ ላይ ነው ወይስ ወደ ሌላ እንሂድ?
አይ ይሄ ይበቃዋል። እዚህ ጋር አጠቃለውና ከዛ ሌሎች ሀሳቦችን እናንሳ።
Okay እሺ፣ እንግዲህ ለመጨረሻ ጊዜ እዚህ ጋር ለመናገር ያህል ምንድን ነው፣ መሰል ነገራቶችን ስታዩ ሙስሊሞችን ተጠያቂ አታርጉ፣ ራሳችሁን አርሙ። ከተቻለ ደግሞ ቤተክርስቲያኒቱ መሰል ነገራቶችን ታርም፣ የእናንተ ችግር ስለሆነ። Anyway ግን ሌላ topic ማውራት እንችላለን። እንግዲህ ዛሬ ከምሽቱ 3 ሰዓት ላይ ወንድም ኢምራን ጋር ፕሮግራም አለ። ፕሮግራሙ ስለ እስልምና ጠይቁ የሚል ነው። እስልምና ላይ ጥያቄ ካላችሁ ማንኛውንም ጥያቄ፣ በተለይ ደግሞ ክርስቲያኖች ገብታችሁ እስልምናን ብትማሩ፣ ቀረብ ብላችሁ ብትጠይቁ፣ እስልምና ምንድነው የሚያስተምረው፣ ምንድነው የሚያምነው በሚል ርዕስ እንግዲህ ማየት ይቻላል። ይህንን ካልን ዘንድ አንዳንድ topic ኦችን በዚሁ ማንሳትም እንችላለን ኢንሻአላህ። Okay ኢምራን፣ yeah መቀጠል እንችላለን። እሺ 500,000 ያስገቡት።
ቴሌግራም ላይ አንድ የቅድም መጽሐፍ ልኬልሃለሁ። ሳላህ አንድ check አድርገው እንደዚህ check አድርጎ ውስጥ።
Okay እሺ።
እሺ ኢንሻአላህ እሱ መጽሐፍ በኋላ የምናወራበት
15,000 ጨምሩበት፣ 15,000 ጨምሩበትና 20 I mean 50,000 500,000 ያስገቡት። ከዛ ኢንሻአላህ ያን ያህል tap ም አታርጉ። 500,000 ከገባ በኋላ ተውት። 3 ሰዓት ሲል ደግሞ ኢምራን ይከፍታል። ኢምራን ጋር ትመጣላችሁ። በዚሁ power ደግሞ እዛም copy link እናደርጋለን፣ tap እናደርጋለን ኢንሻአላህ። ይህንን ይመስላል። እስከዚያ ጠንከር ያሉ point ኦች ባይነሱና እንዲሁ ናሲያ ምናምን ብናደርግ ደስ ይለኛል። ናሲያዎችን ማሜ ከሚሴ ሰላም አለይኩም ዘይረን ሰላም አለ።
ወአለይኩም
ወአለይኩም ወበረካቱ።
ሳላ በውስጥ ቴሌግራም
ሁላችሁንም አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አይ እንዴት ነህ ወንድማችን?